እንደዚህ ሲለኝ ነበር። አብይ አህመድ እየከፈለው እኮ ነው። ዛሬ ብዙ ሚሊዮን ነው የከፈለው። የአማራ ማህበራት hello፣ አቤት ጋሽ እንትና ዘመድኩን ላይ መግለጫ እናውጣ እንጂ፣ ኧረ በሕግ አምላክ ዞሮ አይነሳም። Message text ያደርጋል፣ ምንም አይመለስም። እሱን እየወጣ እንደገና ማታ ማታ ፈርታችኋል፣ የአማራ መሰደብን ትፈራላችሁ እንዴ? ምናምን ትፈራላችሁ እንዴ? እኔ ማንን ነው የምሰድበው? እኔ ማንንም አልሰድብም፣ ማንንም አልሰድብም። እና ቅር እያለኝ ነው። ትላንትም በአጭር ነው ያስቀረው። እኔ ስገባ በደንብ ማታ ማታ ስገባ በጣም ነው የምከታተልህ። ያው ተመልካች ፊት በደንብ ስለ እኔ ማውራት አለብህ። ይሄ ደግሞ ጥቅሙ መሬት ላይ ያሉት ላይ ትኩረት እንዳታደርግ ያደርጋል። እኔ ላይ ብቻ ትኩረት አድርገህ የመሬቶቹ እፎይታ ያገኛሉ የሚል ስላለኝ ነው። ስብሰባ ነበር ዛሬ። ስብሰባው ምን እንደደረሰ እንግዲህ አሁን ስጨርስ ነው የማውቀው። ጎንደርን ለሁለት የሚከፍል ነገር ደረጀንና ሰለሞን አጠናውን ምናምን ይዘው ሌላ አንድ እዝ ሊመሰርቱ ሀብቴን እንደዚህ አድርገነዋል ሊሉ ይችላሉ። እስክንድር ዛሬ ስብሰባ ላይ ነበር። እነጌታ አስራደም ስብሰባ ላይ ነበሩ። ውሳኔያቸውን አላወቅንም። ነገር ግን አብዛኛው ሰራዊት ወደ አንድ እየመጣ ስለሆነ እነዚህ ወይ እንደ ጎጃሞቹ ወደ ደቡብ ወሎ ፋንታሁን ሙሀባው ጋር ሄደው እንግዲህ ጉል እንትን ካላሉ በስተቀር እዛ በአንድ ቤት አንድ አባወራ ሊሆን ነው ማለት ነው። በአንድ ቤት አንድ አባወራ። እኔ ጎንደሬ ነኝ ምናምን ምናምን የለም። ቴዎድሮስ ነው የሚነሳው። ከጎንደር ቴዎድሮስ ይነሳል። ቴዎድሮስ ደግሞ ማለት ጨፈልቅሃል። ቴዎድሮስ ማለት ይገርፍሃል። ቴዎድሮስ ማለት አንድ ያደርግሃል። ቴዎድሮስነት የሚታወቀው እንደዚህ ነው እንጂ እኔ ፋፍዴም ነኝ፣ መብቴ ነው፣ ዲሞክራሲያዊ መብቴ ነው እነንትና የለም። እንደዚህ የአማራ መከራ ልታረዝም ነው። ጆሮ ቁንጥጥ ቁጭ በል፣ ቁጭ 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 ከአባት ቁጭ ጥፋ ከዚህ ቁጭ በል ትባላለህ እንጂ ወንድ የሆነ ይነካናል። እኛ እንደዚህ ብንስ ምናምን ወንድ የሆነ ያሳያል። ወንድ የሆነ ያሳያል። የሚሞተው እናት ናት። የምትሞተው እናት፣ የምትሞተው አባት፣ የሚሞተው ወንድም፣ የሚወድመው ተቋም ነው። እና እዚህ ውስጥ መተህ አንተ ሴራ ሸውክ እየሰራ መኖር አትችልም፣ አትችልም። ይሄን እነግራችኋለሁ። እኔ በደንብ ነው የማስተምረው፣ በደንብ ነው የማስቀጽለው ሰው በደንብ። ቴዎድሮስ መነሳት አለበት። ጎንደር ላይ ቴዎድሮስ፣ ጎጃም ላይ በላይ ዘለቀ፣ ወሎ ላይ ራስ ሚካኤል፣ ሸዋ ላይ ሚኒሊክ፣ አምደ ጽዮን መነሳት አለባቸው። ቁጭ በል የሚል ይህን ገታታው ላይ ከዚህ ከየት የመጣ አማራ ጸባይ ነው? ጢት ቁጭ በል የሚል ሾጥ የሚያደርግ መነሳት አለበት። ትሽኮረመማላችሁ እናንተ፣ ይህን ስስር ትደነግጣላችሁ። አያስፈልግም። ኮስተር ያለ አንድ ጨፍልቆ ጨፍልቆ አንድ የሚያደርግ ያስፈልጋል። ቢስማርክ ጀርመንን አንድ ያደረገው ቢስማርክ ነው። ጨፍልቆ ዛሬ ጀርመኖች ይኸው ልዕለ ኃያል ናቸው፣ አንድ ሆነዋል። ይህንን እንደ ስለት ልጅ እግር ያጠረ እንትኔ ምሳይን የሚል ለፍዳዳ እንዲመጣ አያስፈልግም። ይሄ እንድታውቁት ነው የምንነግራችሁ፣ እንድታውቁት ነው የምንነግራችሁ። ስለዚህ ይሄ ነው እንግዲህ ወሳኙ ሚዲያ ስለሆነ እስክንድር ሚዲያ ላይ በጣም ሰርቷል። እስክንድር በጣም ሚዲያ ላይ ሰርቷል። እስክንድር አሁን ሶስት ሚዲያ አለው። አንደኛው ጣና ሚዲያ ይባላል። አሁን ሰሞኑን እየመጣ ያለ ነው። እነ በረደድ እነ ዶክተር አምሳሉ የመሰረቱት፣ ገንዘቡ ያው ከየት እንደሚመጣ ታውቃላችሁ። ጣና አዲስ የመጣው ነው። ጎጃምና ጎንደርን ያለያያል ተብሎ የሚጠበቅ ነው። አዲስ ድምፅ ያው ጥገኛ ነው። እሱም እዛ ፍርፋሪ ለቃቃሚ ነው። ከዛ ወስደውት አሁን እሱንም ትንሽ ጠብ የሚያደርጉለት እነሱ ናቸው። ያው የእነ እስክንድር ነው። 360 በሚኒሊክ ቴሌቪዥን ከዛ የሚያገኝ ነው፣ ሳንቲም የሚያገኝ ነው። እና እንግዲህ የአምሳሉ ቡድን የሚዲያ power ስለሚያውቅ በእነዚህ በኩል መጥቷል። ግን የሚዲያ power ደግሞ እውነት ይዞ እና ደግሞ አቅም ይዞ ሲመጣ ነው። አሁን እያያችሁት ነው። ወፍ የለም። ቁጢ ከሌለ ሚዲያ የለም፣ የለም። እናቴ እውነት ይዘህ ነው። ስለዚህ እኔ እንትን ሀብታሙ ይቅርታ ጠይቀህ ወደ እንትን ብትመጣ ጥሩ ነው ለአንተ። እና ሰሞኑን እያሳየ ያለው ጸባይ በእውነት አንጀት የሚበላ ነው። እንደ እንትን ይሰማኛል። መቼም ሌላ ምንም እንትን እንላለን። እንግዲህ ሶስት ነገሮች ናቸው የሚቀሩኝ። ሁለቱ ጥያቄዎች ናቸው። አንደኛው ማዕረግ የት ደረሰ ብዬ ነው የምጠይቀው። ማዕረግ ዘጋሳንጅስ ማዕረግ ዘካሳንቺስ መጀመሪያ ላይ ተናግሬያለሁ። የት ደረሰ ጥያቄ ነው። እናንተም ጠይቁ። እዚህ ጋር ጻፉላችሁ፣ ጻፉ። እዚህ ጋር ሁላችሁም ጻፉ። ማዕረግ ዘካሳንቺስ የት አደረሳችሁት? ስኳዶች፣ የግንባሩ ሰዎች፣ የባልደራስ ሰዎች አሜሪካ እናስገባለን ብላችሁ ከጀርመን ሜክሲኮ ወስዳችሁ የት ደረሰ? ወንድሜን የት አደረሳችሁት? ይሄንን ፕሮግራም የምትከታተል ከሆነ ማዕረግ ወንድሜ አለው በለን፣ አለው በለን። ጻፉ ሁላችሁ። ማዕረግ ዘካሳንቺስ የእስክንድር ልሳን አሜሪካ ትጠቅመናለ ብላችሁ የት ወሰዳችሁት? የት ወሰዳችሁት? ጻፉ እስቲ እዚህ ጋር ጻፉ። ማዕረግ የት ደረሰ? ማዕረግ የት ገባ? ጻፉ። ማዕረግ የት ደረሰ? ማዕረግ ዘካሳንቺስ ወንድማችን የት ደረሰ? የት ደረሰ ወንድማችን? ጠይቁ። ቬኔዙዌላ ታስሯል ይላል። ኧረ ይሄ ነገር ሜክሲኮ፣ ቺሊ፣ ሜክሲኮ ታስሯል። እግዚአብሔር ይላችሁ፣ እግዚአብሔር ይላችሁ። እነ ዶክተር አምሳሉ እግዚአብሔር ይላችሁ። በእውነት በእውነት የዲሲ ግብረ ኃይል እግዚአብሔር ይላችሁ። ደህና እዚህ በ Job Center ም ቢሆን እየተረዳ እየተጦረ የሚሄደው ልጅ እንደ ሰለሞን ባላንቴ ነው። እንደ ሰለሞን ባላ ሐውልቱ ሰለሞን አወቃችሁት? ሰሌ ባለ ሐውልቱ ጠፋ። እሱም ልጅ እኮ ሰሌ ዘጎንደር ስኳዱ ጠፋብኝ። በእውነት ድራሹን አጠፋሁት። ሰሌ ባለ ሐውልቱ የአክሱም ሐውልት ትዝ አላችሁ? እሱ ከእንግሊዝ ነው እዛ ሜክሲኮ፣ ከሜክሲኮ እዛ ገብቶ በእውነት ስኳዶች ቦታ የሰጡትና አወቃችሁት? ሰሌን፣ ሰሌ አክሱም ሐውልት ጅብራው ሰሌ እውነት ሰሌ እኔ በጣም ነው የምወደው። ጠፍቷል እሱም። ዳኒ እስራኤል የት ወሰዳችሁት? የት አደረሳችሁት? ዳኒ እስራኤል እነ ሊና የት ወሰዳችሁት? ማዕረግን የት አደረሳችሁት? ይህን እንጠይቃለን። በእውነት በቴሌግራምም ፎቶውን አርጌ ስም ጠቅሼ የት አደረሳችሁት እላለሁ። እና ካለ ብቅ በል ወንድሜ። እኔ ብታማኝም ምን ብትልም ብንጣላም ክፉ ደግ አብረን አሳልፈናል እና የእኔ ወንድም ካሳንቺስ ማነው ስሙ? ማዕረግ ዘካሳንቺስ ካለሁበት አለሁ በለን፣ ድምፅህን አሰማ። በር በሩን እያየሁ የቴሌግራም የምንድን ነው የቲክቶክ ደጃፎችን እያንኳኳሁ ነው። በእውነት አለሁ በለን። ማዕረግ እያለው በለንና እዚሁ ብንበሻሸቅ ይሻላል። እዚሁ እንትን ላይ ብንበሻሸቅ ይሻላል እንጂ አንተ ሜክሲኮ ሆነን ያሁን እውነት አያስችለኝም እኮ በእውነት አያስችለኝም። ሁለተኛው የጠፋው አፍንጮ ነው። አፍንጮ ጠፍቷል። የት ነው የገባው አፍንጮ? ኡጋንዳ ያለው አፍንጮ የት ገብቷል? ሰክሮ ወድቆም ከሆነ ተሰብሮም ከሆነ ንገሩን፣ ንገሩን። በእውነት ምንድን ነው ኢትዮ 360 ላይ ይቀርብ ነበር፣ ታውቁታላችሁ። አፍንጮ ምንድን ነው የዋጠው? ምንድን ነው የገባው? ምንስ አይታችሁ ነው አፍንጮ ላይ እንትን አትበል ያላችሁት? ምን ሆናችሁ ነው? በእውነት ምንድን ነው የሆነው? ስልኩ አይሰራም፣ ስልኩ ተሰርቋል፣ ስልኩ እስኪስተካከል ድረስ እንትን አትበሉ ያላችሁት ምን ሆኖ ነው? እሺ ዘመዴ ሰበር ዜና ብለዋል። አፍንጮ በፌስቡክ አለ እኮ ዘመዴ ብለውኛል። እኔ አይ group ላይ ጋሻ የሚለው ላይ ነው ያጣሁት። ፌስቡክማ ብዙ አልጠቀምም። ወይኩን ወይኩንዬ እንትኑን አላቅም። ፌስቡክ ላይ አለ አለ በሉኝ፣ አለ በሉኝ፣ አለ አፍንጮ። በእውነት አለ። በእውነት በጣም እንደው እግዚአብሔር ይስጣችሁ በእውነት። እና እንደዛ ነው። አለ ብላችኋል። እንግዲህ የለምም ብላችኋል። አለምም አለም የለም። በፌስቡክ የለም። 6 ቀኑ እኛም እየፈለግነው ነው። ለኡጋንዳ ፖሊስ አሳይተናል እያሉኝ ነው ሌሎቹ። የለም፣ ፌስቡክ ላይም የለም። 6 ቀኑ ምን ሆኖ ነው? ስለዚህ እንደዛ ነው። እንትን ብሏል። ሌላው አሳዬ ደርቤ፣ አሳዬ ደርቤን ተከታተሉት። አሳዬ ደርቤ ከዘመዴ ቀጥሎ እና ስም እየጠራ መዋጋት የጀመረ የሚዲያ አርበኛ ነው። አሳዬ ድሮ በብዕሩ ነበር አንጀቴን የሚያርሰው። ከዘውድ ዓለም ጋር ሲተራረቡ በእውነት የሚገርም የስነ ጽሁፍ ችሎታቸው እኔ ላይ ሁላ ይጋባ የነበረ ነው። አሁን ደግሞ ጀግና ሆኖ መጥቷል። ላሳዬ ደርቤ አንድ ጊዜ፣ ላሳዬ ደርቤ አንድ ጊዜ እናጨበጭባለን። መረጃ ቲቪም ላይ ስለሚመጣ በጣም እንትን እንድትሉት ነው የምናደርገው ማለት ነው። እንግዲህ ሌላው አሁን ሁለት ሰበር ዜናዎች ደርሰው፣ አንደኛው ባለፈው እኔ ላይ መግለጫ አውጥተው የነበሩት 14 የጎንደር ተወላጆች 14 ማህበር ነን ብለው ስኳዶች ዘመዴ ላይ መግለጫ እንዲያወጡ አበበ፣ አምሳሉ፣ ምስጋናውና ሀብታሙ እነዚህ ሁላ ተቆጥረው 14 ናቸው። የወሎ ልጆችን ሁሉ ባሳምነው ምክንያት ለቅመው ነው ያሰሩት። እነዚህ ስኳዶች ፋኖ መንበሩን የወሎ ልጅ ያሳሰሩት ስኳዶች ናቸው እና አያሌው መንበር ናቸው ያሳሰሩት። ባለፈው ልኬላችኋል፣ አሳይታችኋል። አሁን ኮሎኔሉንም ትንሽ አጫውተው ወይ ይበሉታል ወይ የሆነ ነገር እና አያሌው መንበር ናት ጀግና መሬ ናቸው። እንደዚህ ምናምን ነገር የለም። ባለፈው ሰምታችኋል፣ አሰምቻችኋለሁ። ያንን የበሉ ናቸው። አሁን መግለጫ ሊያወጡብህ ነው ብለውኛል። መግለጫውን እጠብቃለሁ ማለት ነው። ሌላው እስክንድር እንግዲህ ስለ እስክንድር ብዙ አናወራም። ሚኒሊክ፣ ሀበሻ፣ ሳተናው፣ ወንጭፍ ብሎ ሲዘበዝ ብሎ በጎን በሚስቱ በኩል ደግሞ አስኳል ጋዜጣ ብሎ ሲሰሩ ነበር። ከዛ ደግሞ ሰናይ ቲቪ ብሎ መጣ። ከዛ ኢትዮጲስ ብሎ መጣ። ከዛ እንደውም በሰናይ ቲቪ ሼሩላ መሸጥ ጀምሮ ነበር። ከዛ መጀመሪያ ባላደራው ብሎ መጣ። በሱ ትንሽ ሰራ ሰራ አደረገ። ዶላሩን መታ መታ አደረገ። ከዛ ባልደራስ ብሎ መታ መታ አደረገ። ከዛ ሰራዊት ብሎ መጣ፣ መታ መታ አደረገ። አሁን ድርጅት ብሎ መጥቷል። ግን ድርጅቱ ላይ ከሰራዊቱ በኋላ እኔ ያው ቆምኩበት እና የሉም እና ሰርተ ብላ እያልኩ ነው። እኔ በእውነት ሁላችንም ሰርተን እንብላ እንጂ በአማራ ስም መጋጥ ትክክል አይደለም ብያለው ማለት ነው። ሌላው እንግዲህ አንድ ያየሁት ነገር ነበረ። ወደ 14 ድርጅቶች፣ ወደ 14 ድርጅቶች በእውነት እንትን አውጥተዋል። ሚስተር ባናና የሚባል አለ፣ አይታችሁታል። ባናና ኢትዮጵያ ደርሶ ነው የመጣው፣ squad ነው። በመላው አማራ መስጊድ እንደገባ ውሻ ሁሉም የተጠየፈው ዘመነ ካሴ ተራ ዱርዬ ቀጠሮ ቀጥሮ ቀሪውን በማሰደብ ስልጣን ለመያዝ ማሰቡ እያሳወን ነው፣ እያሳወን ነው ብሎ እያሳቀን ነው ለማለት ነው። ያው የተከዜ ማዶ የትግሬ ዲቃላ ስለሆነ የዚህ የቅማንት የፖለቲካው ቅማንት እያሳቀን ነው ለማለት እያሳወን ነው አለ። ያው መቼም ችግር እንትን ስለሚል ማለት ነው። እና በእውነት ሚስተር ባናና እጅግ አድርጌ አመሰግናለሁ። ቤቴ ውስጥ ቁጭ ብለህ ስለምትሰማኝ እና ደግሞ የምግትህን ቁጭ ብለህ ስለምትጋት እኔ በእውነት ትልቅ ክብር ነው ያለኝ። አንተ ባናና መቼም ባናና ነው፣ አገልግሎቱም የታወቀ ነው ባናና። እና ባናናዬ እንግዲህ እጅህ ዓይንህ እያየ በእውነት እንትን እያልክ ነው እና ምንም ይሄ ነው ብዬ እንትን አልልህም። እንግዲህ እንትን ማለት ነው። ቴሌግራም ላይ እንትን እያላችሁኝ ነው። እስቲ ቆይ አንዲት መልእክት መጣለች፣ እሷን ላንብላችሁና ከዚያ ወደ እንትኑ እንሄዳለን ማለት ነው። የጎንደር ሰዎች ይሄን አውጥተዋል። እስቲ እንስማቸው። ጎንደሮች እንዲህ የሚል አውጥተዋል። በስማም እንኳን ደስ ያላችሁ እያሏቸው ነው ጎንደሮችን። እንኳን ደስ አላችሁ፣ እንኳን ደስ አላችሁ እያሉ ነው በጣም ብዙ ሰዎች። የጎንደር ቀጠና ያሉት፣ በጎንደር ቀጠና ያሉ የሁለቱ እዞች ክፍለ ጦሮችና የክፍለ ጦር ዋና አዛዦች በተፈጠረው አንድነት ደስተኛ መሆናቸው ተገለጸ። ቸብቸብ፣ ሁላችሁም ቸብቸብ ቸብ አድርጉ። እኔ ያነባለሁ፣ እናንተ ቸብቸብ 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 ቸብ አድርጉ። ምስጋናው እንዳለም እየሰማ፣ ፓስተርዬ እየሰማ፣ ባናናዬ እየሰማ፣ ባናና ባናና እየሰማ፣ ሌሎቻችሁ አንድ ጊዜ ቸብ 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 ታደርጋላችሁ። እኔ ደግሞ እቺ ባንዲራዬን እንደዚህ ያደርግና እንደዚህ በዚህ አደርግና አነባለሁ። ባናና ባናና እየሰማ አንተ ጻፍ እዛ ታች ዘመነ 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 በል። ምላስ ላይ የተነቀስከው እሱን ነው። ዘመነ ዓይንህ እያየ ገዢ ሆኖ ይመጣል። ዓይንህ እያየ ዘመነ ገዢ ይሆናል። ታንቀህ ትሞታለህ። ምንም ልረዳ አልችልም በእውነት። እና እንዲህ ይላል። የአማራ ፋኖ ጎንደር እዝ ጎንደር የበጋሻው አንድ በሉ፣ አንድ በሉ። የአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር አንድ፣ ቋራ ኦሜድላ ክፍለ ጦር ሁለት፣ ዞብል ጃኖ ክፍለ ጦር ሶስት። ጻፉ፣ ጻፉ፣ ሶስት ብላችሁ ጻፉ። ሶስት፣ ሶስት ቁጥር ካላየሁ አልደግምም። ሶስት፣ ዞብል ጃኖ ክፍለ ጦር ሶስት፣ ብራቮ፣ ሶስት። ታድሎና ጓደኞቹ ክፍለ ጦር አራት፣ አራት። ታድሎና ጓደኞቹ ክፍለ ጦር አራት። ጎቤ ክፍለ ጦር አምስት፣ አምስት፣ አምስት። ድብ ጠለምት ክፍለ ጦር ስድስት፣ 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 ስድስት። ቁጥር ሳይ ነው የምቀጥለው። ካራማራ ክፍለ ጦር ሰባት፣ ሰባት፣ ሰባት። ጭና ክፍለ ጦር ስምንት፣ ስምንት። ጭና ክፍለ ጦር ስምንት። በአንድነቱ የሚዲያ መግለጫ ላይ የተገኙ ሲሆን የክፍለ ጦሮቹ ዋና አዛዦችና የክፍለ ጦሩ ከፍተኛ አመራሮች በጋራ ድምፅ የጎንደር አንድነት በመበሰሩ ለትግላችን ትልቅ ምዕራፍ ከፋች መሆኑን ከሚዲያዎች ጋር በነበራቸው ቆይታ ገልጸዋል። የአማራ ፋኖ በጎንደር በኩል ደግሞ የአማራ ፋኖ በጎንደር ምዕራብ ሰብሳቢና ወታደራዊ አዛዥ አርበኛ ሳሙኤል ባለድልን ጨምሮ የክፍለ ጦር አመራሮች የተገኙ ሲሆን የጉና ክፍለ ጦር ዘጠኝ በሉ ዘጠኝ፣ የጉና ክፍለ ጦር ዘጠኝ፣ 9 ቁጥር ይጻፍ። 9 የጉዳ ክፍለ ጦር፣ 9 የአድዋ ክፍለ ጦር፣ 10፣ 10 ጻፍ። 10፣ 10፣ 10። የዞዝ አምባ ክፍለ ጦር 11፣ 11፣ 11። የተከዜ ክፍለ ጦር 12፣ 12፣ 12፣ 12፣ 12ን ጻፍክ። የቴዎድሮስ ክፍለ ጦር 13፣ 13፣ 13። ልዑል አለማየሁ ክፍለ ጦር 14፣ 14፣ 14። አያሌው ብሩ ክፍለ ጦር 15፣ 15፣ 15። አጣና ዋሴ ክፍለ ጦር 16፣ 16፣ 16። ሜጀር ጀነራል ውባንተ ተዘዋዋሪ ክፍለ ጦር 17 ከጭብጨባ ጋር፣ 17 ከጭብጨባ ጋር። የውባንተ ስም ተጠርቷል። የውባንተ ስም ተጠርቷል። የውባንተ ስም ተጠርቷል። የውባንተ ስም ተጠርቷል። 17፣ 17፣ 17፣ 17። ራስ ደጀን ክፍለ ጦር 18፣ 18። ዋና ዋና አዛዦች፣ ዋና ዋና አዛዦች፣ የክፍለ ጦሩ ከፍተኛ አመራሮች በጋራ የተገኙ ሲሆን እነዚህም በተፈጠረው አንድነት እጅግ ደስተኛ መሆናቸውን ጠቅሰው በቀጣይ በሌሎች ቀጠና ያሉ አደረጃጀቶች ወደ አንድ እንዲመጡ ጠይቀዋል። የአማራ ፋኖ ጎንደር ህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ ሳሙኤል ባለድል፣ የአማራ ፋኖ በጎንደር የሚዲያና የህዝብ ግንኙነት መምሪያ ኃላፊ አርበኛ አሸናፊ ወንደሰንና የሁለቱም እዞች ክፍለ ጦር አመራሮች የጎንደር እዝ የበላይ ጠባቂ አርበኞችን አርበኛ ሀብቴ ወልዴንና አርበኛ ባዬ ቀናውን በጋራ ወደ አንድነት ስለመጡልን ከልባችን እናመሰግናለን ሲሉ ገልጸዋል። በተጨማሪም የጎንደር ፋኖ አንድነት ተከትሎ በጎንደር ፋኖች አንድነት ደስ ያላላቸው አካላት የሁለት ግለሰቦች ስምምነት ነው እየተባለ እየተነዛ ያለው ወሬ መሰረተ ቢስ ነው። የዲያስፖራው ማህበረሰባችንም እነዚህን አካላት እንዲያስቆምልንና እንዲያወግዝልን ሲሉ ጠይቀዋል። ውጉዝ ከመ አርዮስ በሉ፣ እርኩስ ከመ ዲያብሎስ። በቃ እንደ አርዮስ የተወገዙ እንደ ዲያብሎስ የረከሱ በቃ ብላ ውጉዝ ከመ አርዮስ ብላችሁ በሏቸው። እንትን የለ፣ squad የለ ምናምን የለ። የፖለቲካውን ህዝብ ማንም ቢወጣ ችግር የለም፣ ፖለቲካው በእኛ እጅ ነው የሚዘወረው ምናምን ይላል ወሴ። ወሴ ሁላ ወሴ ውጉዝ ከመ አርዮስ ነው። ውጉዝ ከመ አርዮስ። በመጨረሻም በዛሬው ዕለት ያልተገኙ የክፍለ ጦር አመራሮች አንደኛ አገዛዙ በቀጠናው የኔትወርክ መጥፋት በማድረጉና ሌሎች ክፍለ ጦሮች ደግሞ ውጊያ ላይ በመሆናቸው ገልጸው በቀጣይነት ደግሞ የሌሎች ክፍለ ጦሮችን አጋርነታቸውን ይገልጻሉ ሲሉ አሳውቀዋል። ስለዚህ እዚህ ክፍለ ጦር ውስጥ ደረጀ ባይገባ የሚጎዳው ራሱ ነው። ከወንድሞቹ የሚለየው ለአበበ በለው ብሎ፣ ለሀብታሙ አያሌው ብሎ፣ ለእስክንድር ነጋ ብሎ ሁለት ልጆቹን የገበረው አርበኛ ራስ ደረጀ በላይ የምወደው የማከብረው እንደዚህ ይለያል ብዬ አልገምትም። ወይም ደግሞ ወንጀል ከሌለበት፣ ፍርሃት ከሌለበት፣ የሰራው ስህተት ከሌለ በስተቀር ይሄንን group መሸሽ የለበትም። እኔ ስናገር ትንሽ ያማል፣ ግን እንደዛ ካልሆነ በስተቀር ደረጀ ከዚህ ህብረት ውስጥ ደረጀን ማጣት የለብኝም። ደረጀና ሳሙኤል ባለድል ኩታ ገጠም ናቸው። ኩታ ገጠም ሆነው አንድ ላይ ቢሆኑ የሚፈጠረውን ተመልከቱ። ስለዚህ ሌሎቹንም ክፍለ ጦሮች እንደዚህ እያመጣን ነግራችኋለሁ። እኔ ዘመድኩን ነቀለ እባላለሁ። የአማራን ሸውክ የአማራን ሾተ ላይ ሁሉ በሚገርም ጥበብና እውቀት እየነቀልኩ ወደፊት እቀጥላለሁ። አባ አዳፍኔ እባላለሁ። እያዳፈንኩ እያጠናገርኩ ግራና ቀኝ እያምታታሁ እቀጥላለሁ ማለት ነው በእውነት። እና እንግዲህ ሰላሚና የአፄዎቹ የጠየቀችው ጥያቄ አለ። በእውነት አሁን ልጆች መልሱላት ብለው ነግረውኛል። ሰላሚና የአፄዎቹ የጠየቀችው አማሮች ዘመነ ካሴ በአንድ ጀንበር ዳሞት ፈረስ ቤት ለጨፈጨፋቸው ንጹሐን አማራዎች ሀዘናቸውን እየገለጹ ነው ብላ እንትን ብላለች። እንግዲህ የሰራውን አላውቅም። የሰሩት ግን ተናደውም ከሆነ ያደረጉት ብአዴን ላይ ነው። ብአዴን ደግሞ ከመከላከያ ጋር እየሆነ ንጹሐንን የሚያስገድል፣ በድሮን የሚያስመታ፣ ሰራዊቱን እየጠቆመ እያሰረ ዋጋ የሚከፍል ነው እና ፋኖዎቹም ራሱ አድርገውት ከሆነ ሰላሚና የአፄዎቹ ልታዝኚ አይገባም፣ በሆነ ልታቀሳስሪ አይገባም። አሁን ብአዴን ሞተ ብሎ የሚያለቅስ የለም። ብአዴን እንዳይሞት የሚፈልገው ስኳድ ነው፣ ቤተ ዘመድ ስለሆነ እናውቃለን። እና ስለዚህ መንግስትም እርምጃ ወስዶባቸው ከሆነ ሲጠቀምባቸው ቆይቶ ነው እንደ ሸንኮራ የጣላቸው። ፋኖም እርምጃ ወስዶ ከሆነ ወንድ ወጥቶታል። በእውነት ወንድ ወጥቶታል። ፋኖ ሱሪ ታጠቀ ማለት ነው። ፋኖ ሱሪ የአብይ አምባሳደሮች አማራ ክልል ተቀምጠው ፋኖ አያሸንፍም፣ ፋኖ ቁጥር አንድ ጠላቴ ብሎ፣ ከአብይም በላይ ቁጥር አንድ ጠላቴ ብአዴን ብሎ ወስኖ አድቅቆ ብአዴን ላይ እርምጃ መውሰድ ከጀመረ አሸነፈ ማለት ነው። ጎንደር ምንድን ነው ያደረጉት? ብአዴን እነሱ ገቡ ጎንደር። ብአዴኖችን ወደ ቤታችሁ ግቡ አሏቸው። የአክስት ልጅ የአጎት ልጅ ስለሆነ ወደ ቤት ግቡ አሏቸው። ብአዴኖቹ ስልካቸውን ይዘው ገቡና ለመከላከያ ትንሽ ወደዚህ 5 ሜትር ገፋ አድርገው መድፉን ጣል አድርገው በዚህ በለው ይላሉ። ገዳያቸውን አስተኳሻቸውን ቤት አስቀምጠው ከፊት ለፊት ካለው ከመከላከያ ጋር እዋጋለሁ አሉ። ጠርጎ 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 አስለቀቃቸው። ይኸው ዛሬ ጎንደር ላይ ድርሽ የሚል ጠፋ። ለምን? ዘመዶቻቸውን ላለማስነካት ስላላደረጉ ማለት ነው። ሰላሚና የአፄዎቹ ባናና ነው አሉ። ባናና ብዬ እንዴት የወንድ ምናፍንትዬ እንግዲህ እኔ ለጠየቀኝ ጥያቄ በእውነት በቅንነት ላይ ሰጥቻለሁ። መከላከያ ሆነ የብአዴን ባለስልጣናት የሚሸሸነው ተናዶባቸው ነው፣ ተጠቅሞባቸው ነው። ኮንዶም ደግሞ አገልግሎቱ ተጠቀምበታለህ፣ ትጥለዋለህ፣ garbage ነው። ፋኖች ካደረጉት ደግሞ ወንድ ወጥቷቸዋል፣ በቃ ታጥቀዋል። ምክንያቱም አስተኳሽ ማሉ አድርጎ አስጨፍጫፊ ማሉ አድርጎ ውጊያ የሚባል ነገር የለም። ቁጥር አንድ ጠላቴ ብአዴን ብአዴን ከፈረጠጠ ወደ አዲስ አበባ፣ ወደ አዲስ አበባ ከፈረጠጠ መከላከያ መግቢያ መውጫ የለውም። መከላከያ እኮ አማራ ክልል የሚገባው ማንን ይዞ ነው? ብአዴን ይዞ ነው። የሚቀበለው ማን ነው? ምናምን ንጹሐን አይደሉም። ለምን? የተገደለው የወረዳው የሰላምና ደህንነት ኃላፊ ይላል። የሰላምና ደህንነት ኃላፊ ክላሽ ይዟል፣ ሽጉጥ ይዟል፣ ይታኮሳል። ስለዚህ ወታደር ነው የሞተው። የብልጽግና ምናምን ኃላፊ ወታደር። ስለዚህ ተታኩሶ ነው የሞተው ማለት ነው። እና ጎንደር ሆነ የሰላሚና አፄዎቹ ጎጃም ዘመነ ካሴ ዘመነ ካሴ ሱሪ ታጠቀ አርጎት ከሆነ ዘመነ አንድ ጊዜ ለዘመነ ሁላችሁ ለዘመነ ካሴ አርጎት ለባናና እያዩ ስለሆነ አንድ ጊዜ አንድ ጊዜ እና ምን ይጠበስ እና ምን ይጠበስ እያላችሁ ቸብ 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 ለዘመነ ካሴ አንድ ጊዜ ለዘመነ ካሴ ሰላሚና አፄ ባናና እየሰማ ለዘመነ ካሴ አንዴ አንዴ ለዘመነ ካሴ ልብ ቅርጽ ምናምን እና ምናምን ይጠበስ የሚለው ቢያጣ ንጹሐን ተንበረከኩ። ብአዴን ለኦሮሞ ላይ ብልጽግና ላይ መጨከን አቅቷቸው ወሪያም ዘመዴ ማለት ነው። እሺ አንዱ ደግሞ ይጠይቀኛል፣ መጨረሻ ምን ይሆን ይለኛል። መጨረሻ መልክ ነዋ። ቀኔ ሲደርስ ድፍት 3 ሜትር መቃብር አገሬ ቢያደርግልኝ ይመኛል። አንዳንዱ ሰው ሲመጡ መጨረሻ ምን ይሆን? መጨረሻ አዳም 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 ወይ መሬት ነበር ወደ መሬት ትገባለህ ነው የሚለው። 50 ዓመት አልፎኛል። ከዚህ በኋላ የሚጠብቀኝ አፈር ከደጄ መብላት ነው። ቀኔ ሲደርስ አፈር ከደጄ ነፃነት የነፃነት ፀሐይ ወጣ ሀገር ሄጄ የምናፍቃቸውን አንድ ሁለት ሶስት ገዳማት ተሳልሜ ለቁልቢ ገብርኤል ግሸን ማርያም አክሱም ጽዮን ሄጄ ከዛ ምስጋና አቅርቤ ጎንደር ሄጄ ጎንደር አርባ አራቱ ዋልድባ የሰራሁትን ገዳም የለፋሁበትን ገዳም አይቼ ጎንደር መድኃኔዓለም የኔታ በሕይወት አቆይቶ ዙር አምባ ሄጄ ተሳልሜ ክልትው ብል ያው እመኛለሁ። ካልሆነም ደግሞ ነገ ከሆነ ክልትው የምለው ክልትው ሰርቻለሁ፣ አይቆጨኝም። በእድሜ ሰርቻለሁ። ማድረግ የሚገባኝን አድርጌያለሁ። ቅንጣት ታህል አይቆጨኝም። የምጸጸትበት ነገር የለም። ኃላፊነቴን ተወጥቻለሁ። ያስተማረኝን ህዝብ፣ የመከረኝን ህዝብ ድምፅ ሆኜለታለሁ። ኦሮሞ፣ አማራ፣ ጉራጌ ሳልል ጮኬለታለሁ፣ ለምኜለታለሁ። የሚቀርብኝ የሚያሳዝነኝ የለም። የኢትዮጵያን ጠላቶች፣ ሸውከኞች፣ ሌቦች በመሀይም አንደበቴ በብዕሬ ተሟግቻቸዋለሁ። በአንደበቴ ተፋልጫቸዋለሁ። እንደ ፕሮፌሰር፣ እንደ ዶክተር፣ እንደ ኢንጂነር አይነት እውቀት ባይኖረኝም በመሀይም አንደበቴ የምችለውን አድርጌያለሁ። አይቆጨኝም። የሚቆጨኝ ታሪክ የለም። ከዚህ በኋላ ያለው እድሜ መንዘላዘል፣ መጉበጥ፣ ልጆቼ እባካችሁ እንጀራ ስጡኝ ማለት ነው። ከዚህ በኋላ ምን ይሰራል? ይምጣ፣ እቀበለዋለሁ። ነገ ይምጣ፣ አሁን ይምጣ፣ እቀበለዋለሁ አምላኬ ከጠራኝ። እና መጨረሻ ምን ይሆን? እንገልሃለን ምናምን ይላል ደግሞ። እና ለምን አግኝቼው ነው እዚህ በኑሮ ውድነት አፈር ከደቼ ከምበላ አንተ ገለኸኝ አግኝቼው ነው። ወንዴ አፍንጮን ቀርጸው ልከውልኝ ነው። ኡጋንዳ እያጨሰ እየጠጣ የነ እስክንድር የነ ማን ነው ስሙ የነ አበበ በለው አለቃ በእውነት እዛ እየጠጣ ሰው ከንቱ ብላሽ። እና ይሄ ነው እና የሚቀርብኝ ነገር አለ ንገሩኝ። የሚቀርብኝ ነገር አለ በበት ነገር ንገሩኝ። አልፈልግ ምን ሁሉን አይቼዋለሁ፣ ሁሉን ረግጬዋለሁ፣ አይቼዋለሁ። በገንዘብ ላይ ተረማምጃለሁ። 20 30 ሰራተኛ ቀጥሬ አይቼዋለሁ። የሰው ልጅ የሚኖረው ትዳር ይዞ ልጅ ወልዶ ነው። ትዳር ይዣለሁ፣ ልጅ ወልዳለሁ። ከባለቤቴ ጋር አርጅቻለሁ። በስደት ሀገር አብራኝ መከራ በልታ ከኔ ጋር ናት። ልጆቼ እየተማሩ ነው። ነጋቸውን እግዚአብሔር ያቅላቸው። ምንድነው የሚቀርብኝ? መኪና ነድቻለሁ፣ አልፈልግም። ሰው ማየት ያለበትን አይቻለሁ። አገራትን አይቻለሁ። ደቡብ አፍሪካ ሄጄ ከእግር እስከ ራሱ፣ ደቡብ ሱዳን ሄጃለሁ፣ አፍሪካ ኬንያ ሄጃለሁ፣ አፍሪካ ተአረቡ ዓለም ዱባይ ሄጃለሁ፣ ተመካከለኛው ምስራቅ እስራኤል፣ ፍልስጤም ሄጃለሁ፣ ከሩቅ ምስራቅ ባንኮክ ሄጃለሁ። አውሮፓ ያው የምታዩት ነው። አሜሪካ ያው ነው። የቀረኝ እንግዲህ ደቡብ አሜሪካ እና ካናዳ ነው። ካናዳ ምን ይሰራል? ሰው ማየት የሚገባውን ጨረቃ ነው የቀረኝ። ከዚህ በኋላ የሚጠብቀኝ ሞት ነው። ምን እንዳይቀርብን፣ ምን እንዳይቀርብኝ እና የምሳሳበት የምቋጓበት ነገር የለም። አልጸጸትም። እንደ ኢትዮጵያ ምሁራን፣ እንደ ሆዳም ኢትዮጵያ ምሁራን፣ እንደ ሆዳም ኢትዮጵያ ምሁራን ለሆዳቸው እንዳደሩ ህዝብን እንደሸጡ እንደካዱ ሳይሆን እኔ ማይሙ ዘመዴ ላበላሽም ልጩህም ምን ልበልም በአቅሜ ስራዬን ሰርቻለሁ። በአቅሜ ስራዬን ሰርቻለሁ። ህዝብ አልካድኩም። ሁልጊዜ ውግንናዬ ከህዝብ ጋር ነው፣ ከተጠቁ ጋር ነው፣ ከተጎዱ ጋር ነው። በትግራዩ ጦርነት ጊዜ ከህዝብ ጋር ነበርኩ። ወያኔ እየተባልኩ፣ የበረከት ስምዖን ዲቃላ እየተባልኩ፣ እሱ ነው እየቀጠረው እየተባልኩ፣ ወያኔ ከፍሎት ነው እየተባልኩ፣ ወያኔ በዚህ ይሰድበኛል፣ ጁንታው ብልጽግና ሰራዊት በዚህ ይሰድበኛል። እኔ ግን ህዝብ ከህዝብ ጋር ነው የቆምኩት። አሁንም ከህዝብ ጋር ነው የቆምኩት። ብሔር፣ ማንነት፣ ድንበር ሳይሆንብኝ ማለት ምን እንዳይቀርብኝ፣ ምን እንዳይቀርብኝ። መጨረሻን ባየው ትሞታለህ ይለኛል። እና ታዲያ ቆሜ ልቀር ነው እንዴ? ሐውልት ነኝ እንዴ? እኔ ሐውልት እንኳን የራስ መኮንን ሐውልት ፈርሷል። የአላሳድ ሐውልት ፈርሷል። ሐውልት እንኳን እየፈረሰ ዘመድኩን አንተ መጨረሻ ያሳየኝ። አንዳንዱ መጥቶ ትሞታለህ ይለኛል እና ቆሜ ልቀር ነው። አንተም ድብን ትላለህ፣ እኔም ድብን እላለሁ። ግን ምን ሰርተን ያለፍነው ነው።
አንት ሰካራምና እኔ ምን ሰርተን ያለፍ ነው? አንት ጫታምና እኔ ምን ሰርተን ያለፍ ነው? 12 ዓመት ተምረ ዲግሪ ዶክትሬት ተብለ አንተና እኔ ምን ሰርተን ያለፍ ነው? መሬት ላይ የሚታይ ምን ስራ ሰርተናል ነው ጥያቄ። በስደት ሀገር junk food ኤን እየበላው አውሮፓ ጥገኝነቴን ጠይቄያለሁ። ቢራ ርካሽ ነው፣ ውስኪ ምኑ ርካሽ ነው እየጠጣው አፈር ከደቼ እየበላው መኖር ስችል እዚህ መጥቼ የምቃጠለው አሸባሪ ተብዬ የምሰደበው የማንም ክፍት አፍ ልጋጋ ሙላ አፉን የሚከፍትብኝ እ? ወይኔ ወይኔ ዘመዴ እብድ እብድ ስጫወት በቃ እውነት መስሏል። አንዳንዱን እኮ በእግዚአብሔር እኔ 20 30 ሰራተኛ የነበረኝ እዚህ ጀርመን አንድ ቤት ሄድኩኝና አይ ይቅር ይቅር፣ ብዙ ጊዜ ተናግሬዋለሁና ይቅር። እኔ ማንም ቤት አልሄድም። አሁንም በእውነት ጀርመን በጣም ውስን ሰው ጋር ነው የምሄደው፣ አልሄድም። እና ያናንቃል አንዳንድ ጊዜ በእውነት እሱ ነው የመጨረሻው። እንግዲህ ወደ ዛቻው የምንሄደው እነ እሸቱ ገጠሬ የዛቱትን ዛቻ ነግረን የሸኔን አዲስ አበባ መግባት እና ምን እንዳቀዱ አሁን ቀጥሎ ለአዲስ አበባ ምን እንደተደገሰ እሱን ነግረን እንሄዳለን ማለት ነው። እነ እሸቱ ገጠሬው እንዲህ እያሉ ነው። አላችሁ አለን አለን በሉ እስኪ አለን አለን በሉኝ። የእነ እሸቱ ገጠሬን ውይይት ነው የማሰማችሁ በእውነት። እና እነ እሸቱ ገጠሬው በእውነት በጣም እንዴት ዘመድኩን እንዴት እንዴት መወገድ እንዳለበት እየተነጋገሩ ነው። እስቲ።
ምን ላይ
እኔ ግንኙነት እንዳለ
ምን እንደ ሀረግ ቁጭ ብሎ እንዲቀመጥ እንደ ጠባሳም ለእኛም እያየነው እንድንቀጥል ይህንን ሰው የተነሳ ወንድሞችነቱ እወጣለሁ ማስወገድ ነው። ይሄ ለምናገረው ቃል ምንም ነገ ጠዋትም አላሽበትም።
ሀፍቴ ከአማራ ህዝባዊ ድርጅት ከነበረበት ኃላፊነት ለቅቄያለሁ፣ ወጥቻለሁ። ከወንድሜ
እሺ እንግዲህ አሁን ሰፊ ጊዜ አላችሁ አይደለ? አላችሁ። አሁን እንግዲህ squad እንግዲህ ሲገሉ ነው የኖሩት። እዚህ አዲስ እዚህ ጀርመን እዚህ ምናምን ተቀምጠው ሸዋ ሰው ሲያስወግዱ ነው የቆዩ። የማይፈልጉትን ብር እየሰጡ ሲያስገድሉ ነው የኖሩት። ነፍሰ ገዳዮች ናቸው። እና በጎንደርም በጎጃምም በወሎም ሲሰሩ ነው የኖሩት። ነፍሰ በላ ናቸው። ሲበዛ መሀይሞች ናቸው እና ሳዲስቶች ናቸው። Sadist ናቸው። እና እነሱ ናቸው አሁን እየመከሩ ነው በእነሱ ቤት። እሸቱ ገጠሬው አለ፣ ሰለሞን አለ፣ በሌ አለ። ከፋይ ነው እንግዲህ የሚናገረው በደንብ ትሰሙታላችሁ። እና እቅዳቸው ይሄ ነው ማለት ለእኔ ብቻ አይደለም፣ ሌሎችም አሉ። አሜሪካም የሚገደሉ አሉ፣ ኡጋንዳም የሚገደሉ አሉ፣ ሌላ ቦታ እንትን የሚሉ አሉ ማለት ነው በእነሱ ቤት። እኔ ይሄን ስነግራችሁ ለእንትኑ ሳይሆን ያላቸውን ወራዳነት ላሳይ እንጂ አሜሪካ ሄጄላቸዋለሁ፣ ካሊፎርኒያ ሄጄላቸዋለሁ፣ ላስ ቬጋስ ሄጄላቸዋለሁ፣ ኦሃዮ ሄጄላቸዋለሁ፣ ዲሲ ሄጄላቸዋለሁ፣ ሜሪላንድ ሄጄላቸዋለሁ፣ ሲያትል ሄጄላቸዋለሁ፣ እንደገና ቨርጂኒያ ሄጄላቸዋለሁ፣ የገባ ሄጄላቸዋለሁ። እና ይሄ ቅዘናም ፈሪ ሽንታም እንደዚህ ዝም ብሎ ራሱን ደብቆ አያወራም። ነገር ግን መሸነፋቸውን የምታውቁት በዚህ ነው፣ እንድትሰሙት ነው። እሸቱ ገጠሬ አሁን እዚህ ጡረተኛ ነው። ምናልባትም ደግሞ የ Job Center ተጠቃሚ ሊሆን ይችላል። ምስኪን ነው። አሁን እኔ እሱን አልከሰውም ወይም ደግሞ እንደዚህ እዚህ ውስጥም አልገባም። እና ሕግ ያለበት ሀገር እንኳን ተቀምጠው የወንበዴ የዱርዬ ስራ ሲሰሩ፣ የመሀይም ስራ ሲሰሩ ንፍጥ ጭንቅላታቸውን የሞላ መሆናቸውን ታያላችሁ። እንሰማቸዋለን።
እሺ እኔ ትንሽ እሺ ጠቀስ ላድርግ። አጀንዳው ምን መሰለ ወንድም አለ። አሁን አጀንዳው ሁለት ወንድማማቾች፣ አንደኛው ሀፍቴ ከአማራ ህዝባዊ ድርጅት ከነበረበት ኃላፊነት ለቅቄያለሁ፣ ወጥቻለሁ። ከወንድሜ ጋርም ተስማምቻለሁ። በፊት በድርጅት የተነሳ ግጭት ገብቼ ነበርኩ፣ አሁን ተስማምቻለሁ።
ብሎ የሰጠው መግለጫ ነገር አለ። ይህን ያው ከድርጅቱ ቢወጣም ከወንድሙ ጋር በመስማማቱ ደስተኛ ነን፣ ደስ ይለናል። ግን ሌሎች በሁለት side እንትን ብለው አጀንዳ አድርገውት በጣም ያጦዙት ነገር አለ። ሌሎች ጀግናው ሀፍቴ ትናንትና የዶራልዝ ተላላኪ squad ሲሉት የነበሩ ሰዎች ዛሬ ደግሞ ጀግናው የጎንደርን አንድነት አመጣ እሱን የደገፉ መስለው አርበኛ ደረጀን ደግሞ ከድርጅት ውስጥ ስላለ የሌለበትን ሁሉ ታልጋ ለጥፈው ዘር ሐረጉ ሲመዘዝ ኤርትራ ነው ይጣራ ምናምን እያሉ በተለመደው በነ ዘመድኩን ባፈቀለጤው በአማራ ሕዝባዊ ኃይል የሚባል ይሄ የአንድ ሰፈር ድርጅት አፈቀለጤ ነው። በዛ በተወከለው ውክልና በተሰጠው መልእክት ሲዘምትበት ውሏል ትናንትና። እና በሁለት side ነው እንግዲህ ጎንደር የሚያምሱት ያለ ማለት ነው። ሁሉም ለጎንደር የማያዝኑ የጎንደር ጠላቶች ናቸው። እና ግን ከታች ግን የመጣ አንድነትም የተለየ አንድነትም የለም። በነገራችን ላይ ሁለቱ ወንድማማቾች ታረቁ፣ በቃ ሌላ ነገር የለውም። ወይም ደግሞ ከዚህኛው ድርጅት ሄደን ይህን ከዚህ ወጥተን ከዚህኛው ተደመርን፣ ይህን ድርጅት መስርተን መጣን ያሉት ነገር የለም። ጠላት ግን በፊትም ሲሳደብ
እዚህ አንድ comment ሲሯሯጥ አይቼ ነው። እሸቱ ገጠሬው የጎቤን መሳሪያ ሰርቆ ነው የመጣው ይህ ሌባ ይላል ጉዱ ካሳ። እናንተ ክፉ አታናግረን። ምን አይነት ነገር ነው በእናታችን? አሁን ወደ እንትኑ እንሂድ። ዘመድኩን የህዝባዊ ሰራዊቱ አፈቀላጤ የሚለው
የሌለ ነገር በጣም እንደዚህ አድርጎ በሁለቱ ግጭት ለመፍጠር በድርጅቱ ውስጥ ያሉትና ከድርጅቱ ሳይገቡ የቆዩትን ሰዎች ከፍ በማድረግ ለማጋጨት የሚጥሩ አሉ እና በእነዚህ ጉዳዮች የምትሄደው ነገር ካለ በዚህ ሂድበት። በተረፈ ግን ይሸ ወንድም አለም ባገኙት ሚዲያ እነዚህ አርበኛዎች የጦር መሀንዲሶች ያው ሁሉ ነገር እንደ ጦርነት አይደለም፣ እየወጡ እንዳይናገሩ እናንተ እጃችሁን ማስገባት አለባችሁ። ረፉ ብላችሁ እየደዋወላችሁ መናገር አለባችሁ። ስትፈልጉ እኛን ጠይቁን። መልእክት ማስተላለፍ ከፈለገ ያለው ሁሉ አማራ አማራ አይደለም፣ የሚደውልላችሁ ሁሉ አማራ እንዳልሆነ ይህንን ነገር ማወቅ አለባችሁ የሚለውን ነገር በደንብ በደንብ ልሰሩበት ይገባል ባይ ነኝ። ያው ቀረብ ያልከው ወደዛ አካባቢ ትንሽ ቀረብ እንደምትል ስለማወቅ ነው። ቅርብነት ግንኙነት እንዳለ
አያገኛቸውም።
ይገባል። ውጭ ያለው አይመቸኝም። ከፋ ሂድበት። በዚህ በደንብ አድርገህ በደንብ አድርገህ።
ውጭ ነው ያለሁት አይመቸኝም አለ። ሻይ እየጠጣ እኮ ነው የሚያወራው። ሲደብረው እዚህ ነጮች ናቸው ያሉት፣ ማንንም አያገኝም። እሱ እዛ በማክዶናልድ ከዋይፋይ ቁጭ ብሎ ውጭ ነው ያለሁት ሂድበት ሂድበት ይለዋል። 30 ደቂቃ ነው ዋይፋይ የሚፈቀደው እና እስቲ ሄደበት።
ተያዘውን እያየው ነው።
አይ ጥሩ መልካም ጤና ይስጥልኝ ብያለሁ። በነገራችን ላይ ለሁላችሁም እታች ያላችሁትም ላይ በዚህ አጋጣሚ ይህ እኮ ቀላል ነገር ነው።
ጤና ይስጥልኝ።
ብዙ የሚያከራክር ነገርም አይደለም። ይህ የእኛ ድክመት ነው። አንደኛው ድክመት የእኛ ድክመት ነው። እንደ ዲያስፖራ የበጌ ምድር ተወላጆች እንግዲህ
ዲያስፖራ ነው የሚለው ይሄ ልጅ፣ ዲያስፖራ ነው የሚለው። እንግዲህ እንትና ሲነግረኝ፣ ሱሬ እንግሊዝኛ ሲያስተምረኝ ዲያስፖራ ምናምን ብሎ ነው የነገረኝ። በኢትዮጵያ ደግሞ ሲጠራ ዳያስፖራ ብለው ነው የሚጠሩት፣ ፖራ የሚለውም ማለት ነው። ይሄ እንግዲህ ያው እርጥብ እርጥብ 100 ኪሎ ሰገጤ ስለሆነ እንትን ነው የሚለው። ያው እንትን ምንም ችግር የለውም እሱ እንኳን።
ያው በጣም አዝናለሁ። ከሊቅም እስከ ደቂቅም ባሉት በጣም አስቸጋሪ ሁኔታ ላይ ነው ያለ ነው። ይሄ ነው የኛ ሁኔታ። የኛ መጨረሻ እንዲህ ነው የሚሆነው። እዚህ ብዙ መስራት የሚቻልበት ነገሮች ባሉበት ወቅት እንግዲህ በጣም አለ አይደል፣ በቃ ከአንገት በላይ የምናገሩ ራሱ ምን ይበጃል አለ የሀገሬ ሰውና ምንም አይበጅም።
ምን ይበጃል?
አሁንም መደራጅ ከሆነ መደራጀት ከ50 ሰው በላይ አያስፈልግም። ዘመድኩን ከሆነ እኔም ወደ ኋላ የምልበት ነገር የለም። በግሌ ማለት ነው። እረዳለሁ። በሚረዳበት መንገድ ረድተን የሚደረገውን ነገር ማድረግ፣ ከድርጊቱ እንዲቆጠብ ማድረግ ይቻላል። በጣም ቀላል ነው። ዶላርም አይፈጅም። ጀርመን ነው ያለው። ምን
$3,000 አይፈጅም ዘመድኩንን ለማስወገድ። ያው እሸቱ ገጠሬው እዚህ ጀርመን ነው ያለው። $3,000 ነው፣ ቀላል ነው እንትን ለማለት ብሎ። እሺ ከፋኝ።
ምንም አዲስ ነገር የለም። ጣሊያንም ቢሆንም የፈለገ ሀገር ቢሆንም እንግሊዝም ቢሆንም አሜሪካም ቢሆንም የገንዘብ ኃይል ካለ የማያስፈልገን ሰው ማስወገድ ነው። የሰው ሲጀመር አማራ አይደለም። በሁለተኛ ነጥብ ላይ ስመጣ አማራ አይደለም፣ ለእኛ ትግል አይመጥንም። በእኛ ውስጥ በእኛ ትግል ገብቶ እንዲፈተፈት የሚያደርጉት ከኋላ የሚረዱት ግለሰቦች ካሉም እነዛም ከድርጊታቸው እንዲቀጣ መጀመሪያ በሱ ላይ ነው። ለምን እንደ ሀረግ ቁጭ ብሎ እንዲቀመጥ፣ እንደ ጠባሳም ለእኛም እያየነው እንድንቀጥል ይህንን ሰው ማስወገድ ነው። እኔ በባጭሩ አማርኛ እኔ ኃላፊነቱ እወጣለሁ፣ ማስወገድ ነው። እኔ ለምናገረው ቃል ምንም ነገ ጠዋትም አላሽበትም። በተለይ በህዝቤ ላይና ያው እንደ ህዝብ ነው። አሁን የትግል የህዝብ ትግል ነው እንጂ የግለሰብ ትግል አይደለም ባይ ነኝ። ማንም ሰው ማንም ይሁንም መወገጥ አለበት ብዬ ነው የማምነው፣ በግሌ ማለት ነው። ለምን ዋጋ እየከፈልን ያለ ነው። ምንም የምለማመጥበት ምንም እንዲህ ማባበልበትን ነገር የለኝም። ከ50 እስከ 40 ዓመት ባለው ያስቆጠረ ትግል ነው። የኛ ህዝብ መጨፍጨፉ ዛሬ አይደለም የተነሳ። ወንድሞቻችንም ያው አሁንም ሳይሆንም በኢህአፓ ጊዜም ብዙ ሴራ ነበር። ያው ትላልቆች ወንድሞች ሊኖር ይችላሉ እዚህ ታች ቁጭ ብለው የሚያዳምጡ። እና የቤጌ ምድር አማራው አንድ እንዳይሆን ብዙ ሴራ እየተሰራ ነው ያለ። አሁንም እንደቀጠለ ነው ያለ ያንን ሴራ። አንተ ምን እንደዚህ ናቸው እነ እገሌ ከእንደዚህ መጡ ምናምን የሚለው ንግግር፣ እንደዛ አይነት ንግግር አያስኬድም ለወደፊቱ። አሁንም እኔ ያው ስሜታዊ ሆኜ ለመናገር እችላለሁ። ማለት በእርግጥ ታሪክ ታሪክ ነው፣ ይኖራል፣ ወደፊትም ይቀመጣል። ምንም የሚለወጥ ነገር የለም። እርምጃ መውሰድ ካለብን እርምጃ መውሰድ ነው። እዚህ ውጭ ግን አሉባልታ የሆኑ ንግግሮች እርስ በርሳችን ይህንን ነው የሚያዋጣው፣ ይህንን የሚያዋጣው ይልቅ ወንድሞቻችን ታች ያሉትም ካሉበትን ነገር ወደ ተሻለ ነገር እንዲመጡ፣ ወደ ተሻለ ነጥብ እንዲደርሱ እኛም መርዳት አለብን። ውጭ ሆነው የሚበጠብጡን እነሱን ማስወገድ አለብን። ታዲያ የውጭ አኗኗራችን ምንድን ነው? ብር ብቻ መላክ አይደለም። ብዙ ነገር መስራት ይቻላል። ሰልፍ ላይ ወጥተህ መናገር ብቻ አይደለም። እንደነዚህ ክፍት አፍ የሆኑ ደግሞ ያው ልካቸውን ታስገባለህ። ለምን ኃላፊነት ይሄ ትግል ነው። በቃ የሰው ህይወት አሰልፈ እያታገልክ ነፍስ ነው እኮ ታች የሚወድቅ ያለው፣ የሰው ነፍስ ነው እኮ ዋጋ እየተከፈለ ያለ። እና እንደነዚህ አይነት ነገሮች እኔ አልደግፍም። እንዲያውም በአጀንዳ ባይሆን እርምጃ ተወስዶበት ቢቀጥል ይህንን ትግል፣ የኛው ትግል በእንደዚሁ እሱ ብቻ አይደለም፣ እንደነሱ አይነት የመሳሰሉ ብዙ ክፍት አፎች አሉ። ፖለቲከኛም ቢሆንም የ educated ይሁንም አይሆንም እኛ አይመለከተንም። በተለይ በዚህ ቀጠና፣ የጎንደር ቀጠና ያለውን የወንድማዊ አለመግባባት የሚፈቱ ነገሮች ናቸው። ነገ ጠዋት በአንድ ጠረጴዛ ቁጭ ብለው መግባባት የሚችሉ ወንድሞች ናቸው። ኦሮሞ ግን በእኛ ስር ውስጥ ያስገባ ጠላትም አለ። ያ ጠላትም ራሱ ነቅለን ማስወጣት ነው ያለብን ብዬ አምናለሁ በግሌ። አሁን ብዙ አሉባልታ መሳደብ ይችላሉ፣ ግን ከስር ምንም የሚረባ ነገር የለም። እዚህ ስድቦ እዚህ ቤት በቃ እዚህ ቀርቶ ይቀጥላል። ከዚህ ውጭ ምንም ምንም አመጣው ለውጥ የለኝም። በተግባር እንስራ ካላችሁ welcome ኑ የሆነ የማስወገድ
ማንን ነው ደረጀ ነው የተናገርከው አንተ?
ተጨቃጨቁ።
ማንን ነው ደረጀ የተናገረው?
ምን አውቃለሁ። Comment ደረጀ ምናምን ይላሉ። ደረጀ ተናገር።
ዝም ብለው ነው። ይኸውልሽ መጥተው የሚናገሩ።
አልነበርኩም።
ታዲያ
አልነበርኩም። ስትሰማው ቆይታ እንግዲህ አረቄ ወስዳ ነው ተኝታ ተኝታ ብድግ ስትል comment ታያለች። ደረጀ በላይ ክንዴ ጀግና ነው፣ እሱን ነው የምትናገር ምናምን ይላል። ከዛ ብድግ አለችና አንተ ማንን ነው የምትናገር ምናምን፣ አረ ዘመድኩን ነው ዝም ብሎ እሱ ዘመድኩን ላይ ነው የተናገረው ምናምን ሲላት ስላልነበርኩ ነው፣ እሺ ቀጥል ብላ እሷ አረቄ ነው ለጣለች። እኔ እናት እና ይሄን ይመስል እሸቱ ገጠሬው ግን እግዚአብሔር የስራህን ይስጥ እና እንደዚህ ነው። በውጭ ያላችሁ በምን ያላችሁ እንትን እላለሁ። የሰውየው ድምፅ የተጋሩ ይመስላል አይደል? አማርኛው የተከዜ ማዶ ነው የሚመስለው በእውነት። የመጨረሻው ወደ መጨረሻው እንሄዳለን። ወደ መጨረሻው እንሄዳለን። ወንዴ ተገኝቷል። በእውነት ወንዴ አግኝቼዋለሁ። ይኸው ወንድዬ በጣም ነው እኔ ስናፍቀው ነው ያገኘሁት።
እና በእውነት ወንዴን አይቼዋለሁ። እኔ በጣም ደስ ብሎኛል። አያችሁ፣ እኔ እንደዚህ መጠየቄ ጥሩ ነው። እንደዚህ ቁጭ ብሎ እሱ ጥግ ይዞ እየጠጣ ነው፣ ልጅቷም እያስተናገደችው ነው። እና እኔ በጣም ደስ ብሎኛል። ሰክሯል። ወይኔ ጌታ፣ እያጨሰ ነው። እና እኔ አሁን የማዕረግን ንገሩኝ፣ የወንዴን አግኝቼዋለሁ በእውነት። እሺ፣ እውነቴን ነው ዘመዴ፣ ከጎቤ ክፍለ ጦር መሳሪያ ሰርቆ መተማ ላይ ለአንድ ጁንታ ሽጦ ነው የወጣው። እሸቱ እሼ፣ በኋላ ስትገቡ ዶክተር ደረጀ ቤት ወይም ሚኪ ቤት ይሄንን እውነት አጣራልን። መሳሪያ ሽጠህ ነው ወይ በሊቢያ አድርገህ በእግርህ የገባኸው? ይሄ ጉዱ ካሳ የሚባል ጉደኛ መሳሪያ ሽጦ ነው ይልሃል። ሌባ ነው የሚልህ። ፊትህን ሳየው እኔ ስስ ሌባ ነው እንጂ የምትመስለው ወፍራም ሌባ ምንም አትመስልም። ይሄ ስምህን ሲያጠፋ ይመስለኛል። የሌባ ፊት አለህ፣ እኔ ሳይህ የሌባ ፊት አለህ፣ ግን ደግሞ ፊት ታይቶ ሌባ ነው ማለት አይቻልም። ይሄ ግን ስምህን እያጠፋ ስለሆነ እሼ የመሳሪያ ሌባ ተብለሃል። እሱን እንትን ፍታ። ደግሞ ሌባ ፊትህን ደግሞ ትንሽ ባዝሊንም ቅባትም እየተቀባ እንትን ለማስተካከል ሞክር። ወንድማዊ ምክሬ ነው ይሄ። ሌላውን ግን ቅዘናም $3000 አዋተን ምናምን የምትለውን እዛ የምታስፈራራውን አስፈራራ። ዘመድኩን የኢትዮጵያን ትንሣኤ አብሳሪ ነው። ቁጭ ብለህ ትሰማኛለህ። ማክሰኞ ማክሰኞ፣ ሐሙስ ሐሙስ በኢትዮ ቤተሰብ፣ እሁድ እሁድ በመረጃ ቲቪ፣ ከሰኞ እስከ እሁድ ደግሞ በቴሌግራሜ ትሰማኛለህ ማለት ነው። ይሄ እየተቀረጸ ደግሞ በዩቲዩብ በምን የፈለገ ሰው የፈለገውን ያደርጋል። በእኔን ሽጠው የሚበሉ ልጆች አሉ። በጣም እድለኛ ነኝ፣ ደስተኛ ነኝ ማለት ነው። በሸኔ እንጨርሳለን። ሸኔ ማለት አምስት ማለት ነው። ሸኔ ማለት አምስቴ ማለት ነው የኦሮምኛ ትርጉሙ። ሸኔ ጠዋት እንደነገርኳችሁ እንዴት ተፈራርሞ እንደመጣ መጀመሪያ ከኤርትራ ለማ መገርሳ ነው ያመጣው። ምን ተፈራርሞ እንደመጡ አናቅም። ተፈራርሞ ከመጡ በኋላ ግን በኦሮሚያ አማራውን አጽድተውታል፣ ኦርቶዶክሱን አጽድተውበታል። አሁንም ደግሞ ሸኔ ምን እንደተፈራረመ አናቅም። ከአብይ አህመድና ሽመልስ አብዲሳ ጋር እንግዲህ መሳሪያ እየተኮሱ ወደ አዲስ አበባ ገብተዋል። አዲስ አበባም ላይ ሰው መግደላቸው ተሰምቷል። የአዲስ አበባ ፖሊስም መግለጫ ሰጥቷል። እና በደስታ እየሄዱ ስለሆነ ነው፣ ወደ እንትን እየገቡ ስለሆነ ነው ብሏል። ይሄ የአዲስ አበባን አማራ እንትኑን ሕሊናውን ለመስረቅ ነው። ርችት መተኮስ በማይፈቀድበት፣ የዓለም አቀፍ ተቋማት ባሉበት፣ ብዙ ውጥረት በነገሰበት ከተማ አውቶቡስ ላይ አውጥቶ፣ ፖርቶ ሞጋላ ላይ አውጥቶ እየተኮስክ ህዝቡን አስደንግጠህ ሂድ እያሉ መሄድ ይሄ ኦሮሞ ስትሆን ብቻ የምታገኘው ነው። ኦሮሞ ሆነህ ሀገር እያስተዳደርክ እና professionalism የሚባለው ነገር ሲጠፋብህ ይሄ ሀገርን እንዴት ነው የማስተዳድረው የሚለው ነገር ሲጠፋብህ የምታገኘው ነው ማለት ነው። ስለዚህ የኦነግ ጦር ከነ መሳሪያው ነው የሚገባው ማለት ነው። በጎንደር እጃቸውን ሰጡ የተባሉት እጃቸውን እንዲህ አድርገው ነው የገቡት። 300 የደመቀ ዘውዱና የብልጽግና ወታደሮች ሲገቡ እጃቸውን እንዲህ አንጠልጥለው ነው የገቡት። ያው አማራ ደም ስላላቸው መሳሪያ አስቀምጠው ባዶ እጃቸውን ነው ወደ ስልጠና ተቋማት የሄዱት። ወደ 70 80 የሚሆኑ የቅማንት ታጣቂዎችም በጎንደር እንደዚሁ እጃቸውን ሰጥተዋል። መሳሪያቸውን ሰጥተው እጃቸውን እንደዚህ ብለው ነው የሄዱት። አማራ ስትሆን እንደዚህ ነው፣ ያው ሕግ ይተገበርብሃል። የኦነግ ሽሜ ወይም ኦነግ ሸኔ የሚባሉት እርቅ ፈጠሩ ሲባል ግን ዲሞፍተራቸውን፣ ምንድነው የሚባለው? ብዙ አላቅም እኔ፣ ዲሽቃቸውን፣ ሞርተራቸውን፣ ክላሻቸውን፣ ስናይፐራቸውን ይዘው አዲስ አበባ አዲስ አበባ jedhee waamti jarri, አዲስ አበባ አዲስ አበባ jedhee waamti bar ፋኖ አዲስ አበባ jedhee waamti bar እያሉ ነው በእውነት የገቡት ወደ አዲስ አበባ ማለት ነው። እና ያው ፋኖን እየረገሙ ማለት ነው። ፋኖን እየረገሙ ነው የገቡት። እንደውም እንደውም ከገባ በኋላ እሁድ አሳያችኋለሁ። እሁድ ኦሮምኛ ተረጉምላችኋለሁ። እኔ ራሴ በሚገርም ሁኔታ ኦሮምኛ ተረጉምላችኋለሁ። የሚገርም ነገር ነው የተናገረው። ማነው ስሙ? ወንድማችን ጃልሰኝ ይናገራል። በእውነት ምንድን ነው ያለው ጃልሰኝ?
Warra Faannoo waliin laga dhaqanii warra Faannoo waliin
ምንድን ነው የሚለው? ጃልሰኝ ማለት ይሄ ነው። ምንድን ነው የሚለው? ስሙት። እውነት በጣም ምስኪን ሰው ነው። የመከላከያ ልብስ ለብሶ ነው የሚያወራው። እንግዲህ ወደ መንግስት መግባቱ ነው።
Warra Faannoo waliin laga dhaqanii walii haasa'anii walii mallatteessanii waliigala galtee ka siyaasaa kan waraanaa walii galle mallatteessanii tokko taanee mootummaa lollaa, tokko taanee mootummaa aangoo irraa kaafnee aangoo qabanna jedhanii walii mallatteessanii ol deebi'anii booda immoo takka turanii Faannootu uummata fixee, Faannootu akka kana godhee, uummata ka'aa jedhanii uummata kakaasan. Kanneen akkanaa kun maal inni yoo jenne egaa ajandaa siyaasaa gartee waan barbaadan sana galmaan gahuudhaaf uummata aarsaa kaffalchiisanii egaa dhiigi dhangala'u uummataa ka cabu uummataa itti bahii siyaasaa sana immoo kan dhimma itti bahu nama biraati jechuudha.
ምንድን ነው የሚለው? አንገባም ያሉት የቀሩት ፋኖዎች፣ የቀሩት ሸኔዎች ከአማራ ፋኖ ጋር ወንዝ ሄደው ተማምለው ቃል ኪዳን ገብተው አንድ ላይ ሆነን የመንግስት በስልጣን ላይ ያለውን መንግስት እናወርደዋለን ተባብለዋል። ስለዚህ ይሄ ነገር እኛ በጣም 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 አይምሯችንን ነክቶናል። ስለዚህ እኛ ከፋኖ ጋር ሆነን እንትን አንልም። ምክንያቱም ደግሞ በዞር ብለው ፋኖ እንዲያደረገ ኦሮሞ ገደለ እያሉ እንትን ፖለቲካ ይሰራሉ። እኛ ይሄ ቆጭቶን በጣም ተናደን ተቆጭተን ነው የመጣ ነው ብሎ ነው መግለጫ የሚሰጠው። ከዛ አዲስ አበባ አዲስ አበባ ጀቲናዋን ጀርሚ አዲስ አበባ እያለ እየጨፈረ ያው ኦነግ ይገባል ማለት ነው። እና ይሄ የገባው ኦነግ ነው እንግዲህ ሰውን ሽብር ፈጥሮ terrorized ነው የሚለው ሱሬ በእንግሊዝኛ ሲናገር terrorist ከሚለው ቃል የመጣ ነው ብሎኛል። ህዝቡን ሽብር ውስጥ ለመክተት ነው ሲተኩሱ የነበረው። አዲስ አበባም ደግሞ ያው እየጠየቀ ነው። እንዴት ታጣቂ እንዴት መሳሪያ ይዞ ይገባል ምናምን የህግና የፍትህ ጥያቄ አዲስ አበባ እየጠየቀ ነው። አዲስ አበባ ያው ጨዋ ህዝብ ስለሆነ በእውነት ለጊዜው አንድ ሰውን የገደሉበት ምናልባት እንግዲህ ሰሞኑን ይመርቁለት ይሆናል፣ ምን ይሆናል። የሚሻለው ህግ መጠየቅ ምናምን ሳይሆን ህግ እንዲከበር ራሱን አደራጅ። አሁን ስለ አዲስ አበባ እንዲህ ነው እንዲህ ነው ብሎ መናገር ብዙ ልብን ዝቅ ማድረግ ስለሆነ ስለ አዲስ አበባ እግዚአብሔር ይሁናቸው፣ እግዚአብሔር ከነሱ ጋር ይሁን ማለት ነው። ለምሳሌ ዛሬ መሰረት ሚዲያ ላይ የሰማሁት ቤተል ማዞሪያ ጋር ባለመኪኖች እየታገቱ እየተወሰዱ ነው ብለዋል። አሁን ደግሞ የደረሰኝ ዜና እንደማየው ሱሉልታ ላይ እጃችንን ልንሰጥ ነው ኑ አሏቸው። እነገመቹ እነማ የብልጽግና የጸጥታ የከንቲባ ምናምን ሆነው ሱሉልታ ጋር እጅ ሊሰጡ ሄዱ። ልክ መምጣታቸውን ሲያዩ በመትረየስ ጠርገው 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 የብልጽግናዎቹን ገደሉ። መከላከያ እነሱን አይዋጋም። ስለዚህ ምክንያቱም የማይፈልገውን የራሱንም ቡድን ቢሆን ማጽዳት ነው የሚፈልገው። እሱ አማራ ብቻ እንዳይመጣበት አማራን ማድቀቅ ነው እንጂ እዚህ አካባቢ ኦነግ ሸኔ የሚሰራው ነገር እሱን እንትን የሚለው ነገር የለም። አዲስ አበባ ሁለት ሰው ነው የሞተው ነው የሚሉት። የሞቱትን ሰዎች አድራሻ የምታውቁ ሰዎች እንድታገናኙ ይጠይቃችኋለሁ። ምንም ባይሆን ዜናቸው መሰራት አለበት። ዓለም ሰው ማወቅ አለበት። እነዚህ የሞቱትን ሰዎች የምታውቁ ካላችሁ በቴሌግራሜ እንትን በሉኝ። እኛ የኢትዮጵያ መንግስት የዳንኤል ክብረትን፣ የአብይ አህመድን፣ የደመላሽ ገብረ ሚካኤልን፣ እንደገና ደግሞ የብርሃኑ ጁላን መንግስት፣ የአዳነች አበቤን መንግስት በእውነት ግሩም የኦሮሞ leader ኦች መሪዎች ናቸው። እነዚህን መሪዎቻችንን ሁለት ሰው ብቻ ነው የገደላችሁት፣ ምን ነው እረፉ እንጂ ምናምን ብለን ያው ለአዲስ አበባ ጥያቄ እናቀርባለን ማለት ነው። እንግዲህ ሸኔ እዚህ ደረጃ ነው ያደረገው። አንዳንድ አማሮች እየተናደዳችሁ አይቻለሁ፣ እየተበሳጫችሁ አይቻለሁ። ይሄ ትክክል አይደለም። መበሳጨት የለባችሁም።
ጋሽ አሰግድ የት ሄደ ብላችሁ አትጠይቁ። አማራ ነው። አማራ ከሆንክ አሁን መልስ የሚሰጥ ስለሌለ ላንቃ ጉሮሮ እስኪቀደር ትጮኻለህ እንጂ ማንም አይሰማህም። ጋሽ አሰግድና ጃልሰኝን አንድ ማድረግ ይሄ ነውር ነው። አንደኛ በቃ እንትኑ ስርዓቱን ማወቅ መቻል አለባችሁ። ጋሽ አሰግድ አማራ ነው። አማራ ብቻ ሳይሆን ደግሞ የሸዋ አማራ ነው። የሸዋ አማራ ብቻ ሳይሆን ደግሞ የሚኒሊክ ዘር ነው። የሚኒሊክ ዘር ብቻ ሳይሆን ደግሞ የፕሮፌሰር አስራት ወልደየስ የቅርብ ሰው ነው። እሱ ብቻ ሳይሆን ደግሞ ደራሲ ነው እና scholars ከሚባሉት፣ elite ከሚባሉት ወገን ነው። እና ጃልሰኝንና አሰግድን እንዴት ነው አንድ የምታደርጉት? ይሄ ትክክል አይደለም። መርፌ እየወጉት ነው፣ እየደበደቡት ነው፣ እየቀጠቀጡት ነው። ምን እንዲያደርጉላችሁ ነው የምትፈልጉት? ምናልባትም ሊሰውት ይችላሉ፣ ምናልባትም ሊያደርጉት ይችላሉ። ምክንያቱም አማራ ነው። የሚጠይቅ አካል የለም። ተመስገን ጥሩነህ ነው የሚጠይቀው፣ ደመቀ መኮንን ነው የሚጠይቀው፣ ዳንኤል ክብረት ነው የሚጠይቀው፣ አረጋ ከበደ ነው የሚጠይቀው፣ አገኘሁ ተሻገር ነው የሚጠይቀው። ማንም አይጠይቅም። እና አማሮች ትንሽ ልብ ብትገዙ፣ በተለይ ሸዋ ያላችሁ፣ አዲስ አበባ ያላችሁ፣ እንዴት ከጃልሰኝ እኩል ምናምን ብላችሁ ይሄን ማድረግ የለባችሁ። እንዴት የ military ልብስ ይለብሳል ማለት የለባችሁ። ኦሮሞ ነዋ፣ ጊዜው የሱ ነዋ፣ ዘመኑ የሱ ነዋ። እንዴት ነው አንድ አማራ አሰግድ ከጃልሰኝ ጋር እኩል የሚሆነው? አሰግድ እኮ ጥፋቱ አማራ መገደል መሞት የለበትም ብሎ መምጣቱ ነው አደለ እንዴ? ይሄንን እንትን ማድረጉ ነው። ስለዚህ ወንጀለኛ ነው። ዘሩን የሚገድለውን ጃልሰኝን መዋጋቱ ትክክል አልነበረም። ስለዚህ ጃልሰኝ ሽልማት ይገባዋል። አማራን አጽድቷል፣ ኦርቶዶክስን ገድሏል፣ ምን ብሏል፣ መከበር አለበት። አበባ ተሰጥቶት፣ ቦታ ተሰጥቶት፣ አሁን ደግሞ ለሌላ እርድ ምናልባትም ደግሞ ፀጉሩን ላጭተውት ወይም ሳይላጩት አማራ ክልል ሊገባ ይችላል እና ከጃልሰኝ እኩል መሆን አለብን። እነ ናትናኤል መኮንን በአባትህ ጎንደሬ በእናትህ ጉራጌ ነህ፣ ምንም ጴንጤ ብትሆን ይህንን ፍትህ ትክክል አይደለም ማለት አለብህ ብላችሁ ማስቸገር የለባችሁ። ጌትነት አልማው ረዳት ፕሮፌሰር ሆይ ይህን ነገር እንዴት ታየዋለህ መጠየቅ የለባችሁም። ምክንያቱም አሁን የሚገኝ መልስ የለም። እኔ የምናገረው ነገር ሊያበሳጫችሁ ይችላል፣ ግን መቻል አለባችሁ። ይህንን በጉልበታችሁ፣ ይህንን ተጋድላችሁ፣ ይህንን እነ ጃልሰኝ ያገኙትን ክብር የምታገኙት በህግ አይደለም፣ በህግ አይደለም በእውነት። ስለዚህ ጃልሰኝን መክሰስ የለባችሁ። አሰግድ የት ሄደ? አሰግድ ታይቶ አይታወቅም። ለአሰግድ ለምንድነው እንደዚህ አይነት ክብር እንትን ያልተደረገው? አሰግድስ ከገባ ለምንድነው የሚታሰረው? ምናምን። እንዴት አማራ እኮ ነው። ጸረ አማራ ስርዓት እኮ፣ በዛ ላይ ኦርቶዶክስ ነው። ጃልሰኝ እኮ ነው የኔ እናት። አላያቿቸውም እንዴ? አላሁ አክበር እያለ እየገባ፣ ኢየሱስ ጌታ ነው እያለ እየገባ እና ኦርቶዶክስ እኮ ነው። አማራነት ላይ ኦርቶዶክስ ተጨምሮ በዛ elite ሆኖ እንዴት ነው ከጃልሰኝ ጋር እኩል የምታደርጉት? ሽመልስ አብዲሳ ጴንጤ ነው። አዳነች አቤቤ ጴንጤ ናት። በዛ ላይ ኦሮሞ ናት። እንዴት ነው ሽመልስ እንትናን እኩል ማድረግ የሚቻለው? በእውነት ነውር ነው። ትክክል አይደለም። ጋሽ አሰግድ እንደዚህ ሆኑ ብሎ መጠየቅ ትክክል አይደለም። አንዳንዶች ቢያሳዩን ምናምን ትላላችሁ። ለምን እንደሚያሳዩአችሁ? አማራ እኮ ነው። እንዴት ነው የሚያሳዩአችሁ? ለምን የጃልሰኝ ክብር እንዴት ነው የሚያሳዩአችሁ? ጃልሰኝና አሰግድ እንዴት እኩል ታደርጋላችሁ? ይህ ነውር ነው በእውነት። ይሄ የኦሮሙማን ስርዓት የኦሮሙማን እንትን ያለ ማወቅ። ኦሮሞ ኦሮሞን አይገልም፣ ኦሮሞ ኦሮሞ ላይ እንትን አያደርግም ሲባል እናንተ እውነት የላችሁም። ይሄ short memory ያም ናችሁ። ስለዚህ በጣም ልታዝኑ፣ በራሳችሁ ልታዝኑ፣ ይሄን እድል የጃልሰኝ ያገኘውን እድል ኦሮሞ ቢሆን ያገኘው ነበር ብላችሁ መቆጨት ነው እንጂ ይሄ አማራ የማያገኘውን እድል አለ። አሁን ሁለተኛ ዜጋ አይደለም፣ አያገኘውም። የፍትህ ስርዓቱ አይሰጠውም፣ ህጉ አይሰጠውም። ስለዚህ አማሮች በዚህ በኩል ተስፋ ልትቆርጡ ይገባል። ይሄን እሁድ በመረጃ ቲቪ ከዛ ቀደም ብለው ካላሳየው መንግስት አቶ አሰግድን አቅርቦ ወይ ካልፈታው ወይ ካላሳየው እኔ እሁድ ዕለት ደግሞ በመላው ዓለም 40 ሚሊዮን 30 ሚሊዮን በሚከታተለው መርሃ ግብር ላይ ጥያቄ አቀርባለሁ። ይህን ህዝብ የሚለውን ትሰማላችሁ። ህዝብ ሁላ እንደኔ ነው የሚለው። ጃልሰኝ የመከላከያን ሰራዊት ልብስ አድርጓል። ኦሮሞ ነው፣ ይችላል፣ መብቱ፣ ጊዜው፣ ዘመኑ ይፈቅድለታል። ህግ ስርዓት አይሰራለትም። እሱ እንዴት ቢነገር ነው የሚሰማችሁ? ፋሲል ደሞዝ የዘፈነው ዘፈን ነበረ። ከነሱ ከኛ ወንድ ሲታጣ ከነሱ ሰው ጠፋ ምናምን የሚል ነበር። ስለዚህ አማራውን የሸዋ አማራ ቀረርቶ ፉከራ ምናምን ብቻ ብለው ነው የሚገምቱት። እና ይሄ አማራን መናቅ ስለሆነ የአማራን elite እናጠፋዋለን ባሉት መሰረት ስለሆነ ጃልሰኝን ጃልሹርቤን እንትን አትሉ። አሁን ዘመነ እጁን ቢሰጥ ገና ያገኙት ቀን ነው ቆራርጠው አርደው የሚበሉት። እውነቱን ስነግራችሁ ከእንትና ማየት ትችላላችሁ። ከጋሽ አሰግድ ማየት ትችላል። አይስብም፣ አይገባም። ኦሮሞ ካልሆነ በስተቀር አማራ ሆኖ እጁን ቢሰጥ፣ አሁን ባዬ እጁን ቢሰጥ፣ ሳሙኤል እጁን ቢሰጥ፣ ምሬ እጁን ቢሰጥ ገና እንዳገኟቸው ብልታቸውን ቆርጦ አንገታቸውን አርደው ነው የሚበሏቸው። አሁን ጳጳሳቱ ይሄን አይጠይቁም። የአማራ ጳጳሳት ይሄን አይጠይቁም። የአማራ ባለሀብቶች ይሄን አይጠይቁም። አሰግድና ሹሩቤ ሁለቱም ኢትዮጵያዊ ዜጎች ናቸው። ምንድን ነው ጋሽ አሰግድ የማይፈታው አይሉም። አቡነ አብርሃም አይጠይቁም። አቡነ ኤርሚያስ አይጠይቁም። ይሄ ማን ነው በላይነህ ክንዴ ያላችሁት አይጠይቅም፣ አይጠይቁም። ምክንያቱም የኦሮሞ አሁን ያለው ክብርና አማራ ያለው ክብር አንድ ስላልሆነ እውነቱን ነው አይደለ? ዋሻው ካጠፋው ይቅርታ፣ አጠፋው የተሳሳተ ነገር እንዳልነግራችሁ እናንተንም እንዳላሳስታችሁ ብዬ ነው። እናንተንም እንዳላሳስታችሁ ብዬ ነው። በእውነት አጠፋው እንዴ? ኦሮሞዎች ካላችሁ ተናገሩ። ኦሮሞዎች እኔ እታረማለሁ። በእውነት እኔ በጣም ምክር እሰማለሁ፣ እታረማለሁ። አሁን ታዬ አጽቀሥላሴ ፕሬዚዳንት ነው። ይህም መጠየቅ አይችልም። አማራ ነው። የጎንደር አማራ ነው። የሸዋ አማራ ነው። በእናቱም በምኑ ደግሞ እዚህ ሸዋ ነው። ታዬ አጽቀሥላሴ ወደ ያባርረዋል። አብይ አህመድ ውሻ አድርጎ ያባርረዋል፣ ወይ ደግሞ አፈር ከድቼ ያበለዋል። አይቻል፣ መጠየቅ አይቻልም። ይህ ሰው ሸዋ ምን አድርጎ ነው ከጃል ሹሩቤ በምንድን ነው የሚለየው? በቃ እጁን ለመንግስት ሰጠ። ምን ምናምን ምንድን ነው? ሌሎቹንስ መጠየቅ አይችሉም። በእውነት ተመስገን ጥሩነህ አሁን ይህን መጠየቅ አይችልም፣ መጠየቅ አይችልም። አማራ ነው ግን የተሰለበ አማራ ስለሆነ አይችልም። አረጋ ከበደ እዚህ ሆስፒታል ላይ ነው ያለው፣ ጀርመን ነው ያለው፣ አይጠይቅም። አይምሮም ትንሽ ትክክል ስላልሆነ ማለት ነው። ዳንኤል ክብረት ወሎ ተወልዶ ባህር ዳር ያደገ ነው፣ አማራ ነው፣ አማካሪ ነው፣ አይጠይቅም፣ አይጠይቅም። ስለዚህ ጋሻ አሰግድ አንደኛ ሃይማኖታቸው ኦርቶዶክስ መሆኑ፣ ሁለተኛ አማራ መሆኑ፣ ከዛም የአማራ elite መሆኑ፣ ከዛም የአማራ ሞትና ግድያ ይብቃ እጋፈጣለሁ ብሎ መግባቱ ይሄ ሁላ ወንጀል ነው። እነ ጃል ሹርቤ ግን አማራን እንዲያጸዱ፣ ኦርቶዶክስን እንዲያጸዱ፣ እንዲዘርፉ፣ እንዲገሉ፣ እንዲያሰድዱ በመንግስት ተመርቀው የገቡ ስለሆነ አሁን ስራቸውን ያገባደዱት መጥተው ሌሎቹ እዛ ቀርተው አቀባበል ነው እየተደረገላቸው ያለው። ስለዚህ እያንዳንዳችሁ ኢትዮጵያውያን ዜጎች በአሁን ሰዓት ሌሎቹም ቢመጡ፣ እነዚህ አሁን የፋኖ አለቆች የሚባሉ ቢመጡ የሚጠብቃቸው የጋሻ አሰግድ ዕጣ ፈንታ ነው። የጋሻ አሰግድ ዕጣ ፈንታ ነው። አማራ ናቸው። በዚህ ላይ የጥንቱ እስልምና ተከታዮች ናቸው፣ ኦርቶዶክስ ናቸው። በዛ ላይ ስርዓቱ ደግሞ የፕሮቴስታንትና የጽንፈኛ የውሃቢ እስላም ስብስብ ነው። እነዚህ ሁሉ ተዳምረው ይሄ ነገር አይመጣም። የገቡት በአባ ገዳ ነው። አባ ገዳ ደግሞ ታውቁታላችሁ። ስለዚህ ስለ ጋሻ አሰግድ ጥያቄ የምትጠይቁኝ ሰዎች እኔ የምሰማቸው ነገሮች ጥሩ አይደሉም፣ ግን እንደ አዋቂ መሆን አለባችሁ። ሁልጊዜ ትልቅ ሰው መሆን አለባችሁ። ጥያቄ ስትጠይቁ ትልቅ ሰው መሆን አለባችሁ እና ምርምር አያስፈልገውም። የኦነግ ባለስልጣናት ተፈተዋል። የሰላም ሚኒስትር የነበረው ታዬ ደንደአ ተፈቷል። ታዬ ደንደአ አረመኔ ብሎ አብይ አህመድን ስለሰደበው ነው የፈቱት። ኦሮሞ ነዋ፣ ኦሮሞ ነው። በቃ ፈቱት፣ አሰሩት፣ ምናሉት ኦሮሞ ኦሮሞን አያስረውም ብለው ፈቱት። ጎጃሚዎቹን የጎጃም አማሮቹን ክርስቲያን ታደለ፣ ወሎዬውን ማነው ስሙ ዮሐንስ ቧያለው ለምን አይፈቱም እነሱ? ክርስቲያን ታደለ ጠቅላይ ሚኒስትር መቼ ነው እርሶ ስልጣን የሚለቁት ስላለን የታሰረው አይደለም። ለምንድን ነው እሱ የማይፈታው ምናምን ትላለህ። አማራ ነው እየነገር ስንቴ ነው የምትጠይቁኝ? ስንቴ ነው የምነግራችሁ? በዚህ ላይ ኦርቶዶክስ ነው። ይሄን ከልብ መያዝ አለባችሁ። በደንብ እንዲገባቸው ያስፈልጋል። ጨዋታው ያልገባችሁ ሰዎች አንደኛ ኦርቶዶክስ ነው፣ በዚህ ላይ ደግሞ አማራ ነው። ከታዬ ደንዳ እኩል ክርስቲያን ታደለን ድፍረት ነው። ለእናንተ ራሱ በጣም ደፋሮች ናቸው። በጣም ደፋሮች ናቸው። አግባብ አይደለም። ከዛ አቶ ታዬ ደንደአን እንደ ቡቴ ኡርጌሳ ነው ምናምን ሊገሉት ይችላሉ፣ ሊመቱት ይችላሉ። ምን እሱ የራሳቸው ጉዳይ ነው። እነሱ በዛም ደግሞ ይተዋወቃሉ፣ እነሱ ይተዋወቃሉ። አሁን የጋሽ ኡርጌሳ ላይ እንዴት እንደገደሉት አይታችኋል። ከሌሊቱ 6 ሰዓት ላይ በስድስት ጥይት ስድስት ሆነው ነው የገደሉት። 6 66 ነው የሚሉት እንግዲህ እንደዚህ እንዴት እንደዚህ ኋላ አስረው እንደዚህ ገለው ነው እዛው መቂ ራሱ ቦታ የገደሉት። እና የሚፈልጉትንም ለመሰዋት ሲፈልጉ ኦሮሞም ቢሆን እንደዚህ ያደርጉታል። እና ጋሽ ማነው ታዬ ደንደአም ተሟግቷል፣ ተከራክሯል። እንግዲህ አስወጥተውታል። ምን እንደሚሆን የምናውቀው ነገር የለም። ቢሆንም ግን እነዚህ አሁን የታሰሩ አማሮችን ነፃ የሚያወጣቸው የአማራ አንድነት፣ የአማራ ፍቅር፣ የአማራ ህብረት ነው። ይሄን ደግሞ እንቅፋት የሆኑትን፣ የአማራ አንድነት እንዳይመጣ ሳንካ የሆኑትን ካህናት፣ መነኮሳት ካላችሁ እስክንድር ነጋን ወይ ወደ አዲስ አበባ እንዲመጣ ወይ ደግሞ ያው አሜሪካ ወዳጇ ነው፣ አሜሪካ ወደ ሚስትና ልጆቹ እንድትወስዱ አድርጋችሁ ጎንደር፣ ጎጃም፣ ሸዋ፣ ወሎ አንድ ላይ ሆነው ታርቀው አንድ ላይ ሆነው እንዲመጡ መስራት አስፈላጊ ነው እና የጠየቃችሁኝን ጥያቄ መልሻለሁ። ሱሌማን አብደላን የጠየቃችሁኝ ሰዎች አላችሁ። ስለ ሱሌማን አብደላ የሰማሁት የለም። የሰማችሁት ካለ ንገሩኝ። ሱሌማን አብደላንም ያጯጯኸው መሳይ መኮንን ነው። እነ መሳይ መኮንን እነማን ናቸው ያጯጯሁት? እኔ የሰማሁት ያየሁት ነገር የለም። እንግዲህ እሱም ቢሆን ያው ወደ ሀገር ቤትም ከገባ እኔ እስከዚህም ምንም ያደርጉታል ብዬ አልገምትም። ያው የአቡቲ ዘር ስላለበት፣ የአርጎባም ዘር ስላለበት ምናልባት ዘሩም ሊያድነው ይችላል። ከዛም በተረፈ ደግሞ ብዙ እኔ ምንም ያደርጉታል ብዬ አልገምትም። ምናልባት ሊያሰሩት ይችላሉ ወይ ስም አስቀይረው ጠቅላይ ሚኒስትር ቢሮ አስቀምጠው የትዊተር ምናምን ዘመቻ ሊያሰሩት ይችላሉ። ከዛ በተረፈ ግን ይውጣ፣ ይታሰር፣ ይሂድ የማቀው ነገር የለም። ከወጣም እግዚአብሔር እንኳን ከእስር ቤት አስወጣው፣ እንኳን ለሀገሩ አበቃው ብዬ መልካም ምኞቴን እገልጣለሁ። እስካሁን አብረናችሁ የቆየሁት እንግዲህ እኔ ዘመዴ ወንድማችሁ ነኝ። በአንድ ኩባያ ውሃ አብረን ቆይተናል። እስከ ሳምንት መልካም ሳምንት እላችኋለሁ። ድል ለአማራ ፋኖ እያላችሁ ትጽፋላችሁ። እውነት ያሸንፋል ብላችሁ ትጽፋላችሁ። አንድ የጎንደር እናትዋ ጎንደር የሚለውን አንድ ዘፈን ከፍትላችሁና እንደዛ ማይል እናትዋ ጎንደር እህልዋ ጎንደር የሚለው አንድ አለ። እሱን ከፍቼ በእውነት አስደስተውናል ጎንደሮች። አንዳንድ ጊዜ ደግሞ የምትለቁት አላችሁ። እሷን ልንገራችሁ። እነ ሉሲ እነ ምናምን አበበ በለው ዘመድኩን ድሮ እንዲህ ብሎ ነበር፣ እንዲህ ብሎ ነበር፣ እንዲህ ብሎ ነበር የምትሉ አላችሁ። አዎ፣ እኔ ድሮ ያልኩትን በአደባባይ ነው ያልኩት። የጻፍኩትን አልሰርዝም፣ አላነሳም ብሎ ካላ በዛ በወቅቱ ስናገር ምክንያት አለኝ። ምክንያቴን ደግሞ እኔና የተናገርኩበት ሰው ነው የሚያውቀው። ዛሬ አዝነህ ለዘመነ፣ አዝነህ ለሀብቴ፣ አዝነህ ለምናምን ብትል ራስህን ነው የምታሳጣው። እኔ ቋሚ ወዳጅ የለኝም፣ ቋሚ ጠላት የለኝም። ስትሰራ ቆሜ አጨበጭባለሁ፣ ስታጠፋ ሱሪን ዝቅ አድርጌ በሳማ ምላሴ እለበልብሃለሁ ማለት ነው። ዘመድኩን እንዲህ ብሏል፣ ዘመነን እንደዚህ ተናግሯል፣ ዘመነን ሀብቴን እንዲህ ተናግሯል፣ ጋሽ መሳፍንት እንደዚህ ብሎ ነበር፣ እንትና እንዲህ ብሎ ነበር ብትል ያው አልሰማም። ሰዎቹ ይበሉኝ፣ አንተ ምን ታመጣለህ? አንተ ማስታወስህ ነው። ዘመድኩን እንዲህ ብሎ ነበር ምናምን ማስታወስህ ነው። ያስቀመጥኩት ነው፣ የጻፍኩት አይነሳ፣ ፈርሜበት ነው። አስሬ ለክቼ አንዴ ነው። አሁን ዘመን ተለውጧልና ቆይ ያኛውን ፖስቴ ላንሳው አልልም። ወስኜ ነው የምናገረው፣ ቆርጬ ነው። ክፉ ይሁን ደግ ይሁን ለታሪክ ይቀመጣል እንጂ እንደነ ሀብታሙ አያሌው አሁን ሲገለበጡ ፌስቡክ ላይ ገብተው ፎቶቸውን በሙሉ ደለቱት፣ post ኣቸውን በሙሉ ደለቱት። አይታችኋቸዋል። በሙሉ ደለቱት፣ አጠፉት። እንደው save save አድርገን ይዘነው ነው እንጂ እንዲህ አይነት ፈሪ ታሪክ እኮ ነው መጽሐፍ ቅዱስ። መጽሐፍ ቅዱስ ታሪክ ነው የጻፈው። አይታችኋል። የሰለሞን ቅድስናው ተጽፏል። የሰለሞን እርኩሰቱ ተጽፏል። ጣዖት ሲያመልክ ተጽፏል። የሳምሶን ቅድስና ተጽፏል። የሳምሶን ኃጢአቱ ተጽፏል። የልብ አምላክ ዳዊት ቅድስናው ተጽፏል። እንደ ልቤ የተባለበት ተጽፏል። ነፍሰ ገዳይነቱም ተጽፏል። ታሪክህ ነው። ታሪክህን የሰራኸውን አስቀምጠህ ነው እንጂ የምታልፈው ከዛ እንደዚህ እንደዚህ ብለህ ይሄ ፖለቲካ አይደለም ምናምን አይደለም። እኔ የሰራሁትን ያመንኩበትን ነገር እንድጠየቅበት አስቀምጠዋለሁ። ትላንት እንዲህ ብሎ ነበር ምናምን፣ አዎ ብያለሁ። ለእስክንድር እንዲህ ብሎ ነበር፣ አዎ ብያለሁ። እና ምን ይጠበስ? ዛሬ ደግሞ ትላንት አይደለም፣ አለቀ። ይሁዳ ትላንት ሐዋርያ ነበረ፣ ካደ፣ አለቀ። ክህደቱ ነው የተጻፈው። ዲያብሎስ ሊቀ መላእክት ነበረ እና ምን ይጠበስ? አሁን ደግሞ የእኛ ጥንተ ጠላታችን ነው ዘንዶ አናቱ ላይ እንድንቆምበት የተፈረደልን እኛ የምናሸንፈው በስመ አብ ብለን የምንጥለው ሆነ እና ትላንት አመሰገንኩት እና ምን ይጠበስ? ትላንት ከነ ሀብታሙ ጋር ነበረ ከነማ ጋር ነበርኩኝ እና ምን ይጠበስ? እነሱ ገደል ሲገቡ አብሬያቸው ልግባ? ትላንትና አበበ በለው ጋር እንደዚህ ነበርኩኝ። አዎ። እና አበበ በለው እስክስ እያለ የአማራን ትግል ሲከሰክስ አብሬው እስክስ ልበል? እና ይችን እየቆራረጣችሁ ምናምን ምናምን የምትሉት ነገር በእውነት እሱ ሌላ ሌላ ለሚደነግጥ ለሚፈራ ምን ለሚል አርጋችሁ ንገሩት። እና ዘመነን እንዲህ አለው ብላችሁ ለዘመነ ልካችሁ ዘመነ ይኸው እንደዚህ ብሎ ነበር፣ ወፍራም ሰንጋ የአረብ ሰንጋ ሆነ አንተ እንደዚህ ምናምን ምናምን እና ንገሩት። አዎ ብዬዋለሁ እለዋለሁ። አሁንም እስቲ ወፍሮ ሰንጋ ሆኖ ላክለው። ምን አባት ሰራለህ ወታደር አይደለ ቆፍጠን በል ሮጥ ሮጥ በል እለዋለሁ እኔ። ዘመነ ሰደበ ምን ብሎ እንዴት ወፍራም የአረብ ሰንጋ ሮጥ ሮጥ በል ብሎ አቃጥር ሄደ። እኔ እናገራለሁ። እንዴት አይነት ነገር ነው! የሚገርም ነገር እኮ ነው የገጠመን በእውነት። እናትዋ ጎንደር እንስማማና እንለያያለን። በቃ አለቀ እንጂ ይህ ህዝብ ይበሰጫል በእውነት። እና በእናትዋ ጎንደር እንለያያለን። እናንተ በያላችሁበት ያው ጾም ነው እስክስ አትበሉ፣ ግን ስሙት።
ባልቴቱ የእሞይዘሪት አይነ እጥፍ ጅርት ወግ ለነጻነት ፈጣሪ ኢትዮጵያን ሲከልላት ምሰሶዋን ስም ጎንደር አላት። አለች አለች ታተይ ሙሽሪት አጅና መጭን እንደታሰበች አይ አይ። አረዳማ አይዳማ አረዳማ አይዳማ አረዳማ አይዳማ አረዳማ አይዳማ እስኪ ልበል ጥቂት ባንቺ ቦታ አንጀትሽ ላይ ሁኜ ልብሽ ባንድ አፍታ እንዴት ነው አዘዞ ጮማ በልቶ ጠጅ አንቺ የሚያደርሰኝ መግደርደርሽ እንጂ የአባት የማረጉን ወጎጉን አዳብላ አሳድጋኛለች ሹሩሩ ብላ ለምድር መዳኛው ታጠና 44ቱ መሰዋዕት አቅርቦ ስለት ለታቦቱ እናትዋ ጎንደር ትንፋሽዋ ጎንደር እህልዋ ጎንደር አካልዋ ጎንደር።
ኧረ በፈጠረ ውሰደኝ ካለበት እትብቴ፣ መጽናኛ እሷ ናት ልሂድ ወደ እናቴ። እናትዋ ጎንደር፣ እሽሩሩ ጎንደር፣ ረረረ ጎንደር፣ ትንፋሽዋ ጎንደር።
የዋልያ ቀንዶን መስሎ ሹርባዋ ሰልበም ብላ መጣች ኧረ እናትዋ። ልቧም ካልፈቀደ ደስም ካላላት በካሳ ጨክንም በፋሲል በላት። በጎንደሮች መዳፍ ስቆርስ ዛምዛም ተመልሼ መጣሁ እጅም ሳልጠቀም። ክፉ አስለምደሽኝ ጮማና ወረች እና ተጎዳው የስርካንቺ አልዋ ጎንደር ስትዋ ጎንደር ትንፋሽዋ ጎንደር አካልዋ ጎንደር።
ቀላል መስላለች። ኧረ ባበይ ባበይ ተነሳ።
ተይደሜ ተይደሜ ተይደማም ተይደማም፣ የበሽታን ነገር ሐኪም ይሰጡታል፣ ያጋንንትን ነገር ጸበል ይገቡታል። የጎንደር ናፍቆት እንዴት ያረጉታል? እነቴ ውርሽ ኧረ እንደምናችሁ።